ለምን መሰላችሁ ቅዱሳን፣ በእውነት የእግዚአብሔር ጸጋ ይለውጣል። እመኑት፣ ለራሳችሁ እመኑት። በእውነት እኔ ሰናይ በጣም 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 አውቀዋለሁ።
በቃ ረሃብ አለው፣ ጥማት አለው አልኩ። Church ቀርቶ አቅም እኔ ስለሚላው church ቀርቶ በጊዜ ነው የሚመጣው። ከዛ ደግሞ he's familiar፣ ከሁሉ ጋር friend ነው። ይሄ አሁን ገና መጣው ምናምን ምናምን ብሎ ወደኋላ ሚል አይደለም። በቃ ከሁሉ ጋር ደስተኛ ነው። ከሁሉ ጋር ሳቂታ ነው፣ ተጫዋች ነው።
በቃ ማታ እንጸልያለን፣ ጠዋት እንጸልያለን። ባንጸልይ እንኳን ጌታን meditate እያደረግን ነው የምንውለውና ብቻ በውስጣችን ኢየሱስ፣ ትልቁ ኢየሱስ፣ የሰራዊት ጌታ፣ ዛሬም የሚወደን ዛሬም የሚራራልን አምላክ ስላለን ሌላ ምንም አያስፈልግም። ሰው ሁሉ ነገር ከንቱ ነው።
ፓስተር ታናግረኛለህ ግን?
Picture ን ስላረክ ነው አላወቅኩም። አንተም ሆነን አይገርምም? ደስ አለኝ ስምህን ስለ
ፓስተር ምህረት ይብዛልህ፣ ምህረት ይብዛልህ። አቤት አቤት አቤት። ስማ ፓስተር፣ አሁን እኮ ቅጥቅጡ ምን አክሏል መሰለህ? አሁን እኮ በቃ ተው፣ ሌላ ቦታ ያለ ነው። አሁን እኮ እየሰማሁት በቃ ስም ደራራን እየሰማሁት ምን ነው ዝም ብሎ ባናገረ ይኖረው እያልኩኝ ይገባሃል አልዬ፣ ይገባሃል ምን አይነት ነገር እንዳለ። ማለት እግዚአብሔር ሲሰራ በስውር አይደለም እኮ የሚሰራው፣ በአካል እንደዚህ። ደግሞ በጣም ደስ የምትል ነገር እሱ የተናገረው ነገር ምን አለ መሰለህ፣ ተግባራችን ማንነታችንን ይገልጻል አይደል? አዎ፣ እኛ ክርስቲያን ስለሆንን እንደውም ምድሪቱን ሁሉ ልንወርስ ነው አይደል? እንደ የተሰጠን እያንዳንዱ ነገር ላይ አላማችን አድርገን ነው የምንነሳው። Specially ደግሞ መጽሐፍ ቅዱስ ስናነብ እኔ ምን ያህል ጊዜ እንደሆነኝ በደንብ ታውቃለህ። አንዳንድ ለማያውቁኝ ሰዎች ሰላም፣ ይቅርታ አድርጉልኝ፣ ዝም ብዬ ጀመርኩ። ፓስተር እየናፍቀኝ ስለነበር ነው ዝም ብዬ ዘልዬ የገባሁት። ያው ብዙ ሰዎች አሉ እና ሀመረም አሉ። አሁን አብረን አንድ church ነው የምንገለገለው። ግን በቃ እግዚአብሔር በእኛ ህይወት ላይ ያደረገውን ነገር እኔ ለመመስከር ቃላት የለኝም። አንተ ታውቀዋለህ፣ ጫፍ ጫፉን ነግሬሃለሁ። እና ጌታ እውነትም እየሰራ ነው እዚህ ምድር ላይ በደንብ እንደሚሰራ እኔ ምስክር ነኝ። ሌላ ሰው አያስፈልግም፣ እኔ ምስክር ነኝ። አንዳንድ ጊዜ living witness ይባላል። የፍቄንም ንግግር እየሰማሁት ነበር። በጣም it was true። አንዳንድ ጊዜ ክርስትና ክርስትና ማሸት ሰዎች አሉ ምናምን ብሎ negativity ን ራሱ influence ማድረግ ራሱ ተገቢ አይደለም ነው የምለው። እኔ በክርስትና ያልተሰራ ስራ አለ፣ ገና ያልተሰራ ብዙ ስራ አለ። እንኳን መጣሁለት ነው የምለው። እንኳን መጣሁለት፣ እንኳን ክርስቶስ አገኘኝ። እኔ ዋናውን ቀንዳውን አዙሮት አሁን ደግሞ የኢየሱስን መንገድ እንዳለ ፍላጻውን ይዤ ደግሞ እዞራለሁ። አሁን ቶሎ ቶሎ ብዬ ልንገርህና አሁን መጽሐፍ አስቴር ደርሰናል። እኔና ሰላምዬ እያነበብን እያነበብን መጽሐፍ አስቴር ደርሰናል። በቅርብ እንጠመቃለን። ተዘግቶ የነበረው በር ተከፍቷል። ተዘግቶ የነበረው በር ተከፍቷል። ታውቀዋለህ። ያው አስራ ምናምን ዓመት እንግዲህ ተዘግቶ የነበረው ነገር ደግሞ እግዚአብሔር ደግሞ በልጅ ሊጎበኝን ነው።
ኢየሱስ
በጣም አሜን አሜን። አየኸው፣ ሰዎች ከክርስትና ሲርቁ ወይም ከኢየሱስ ሲርቁ ብቻ ምንም ነገር ህይወት እንደማይኖራቸው እኔ ቆሜ መመስከር እችላለሁ። ኢየሱስ ቤቴ ገባ፣ ህይወቴን እንዳለ ይዞት ደግሞ ወደ ውጭ ወጣ። ደግሞ ይታያል እኔ ላይ ክርስትናው ራሱ። ምንም አላማ የለኝም፣ ምንም ታሪክ የለኝም። ታሪክ እንዲኖረኝም አልፈልግም። የማስታውሰውም ታሪክ የለም ከኋላ የሚመጣ ታሪክ ግን እንዳለኝ አውቃለሁ። ይገለበጣል፣ ሴጣን ይገለበጣል፣ ሁል ጊዜ ይገለበጣል። ታሪኩ ይሰራል። እግዚአብሔር ደግሞ ይቀድማል። በቃ በየቦታው እግዚአብሔርን ከመናገር ስራ ቦታዬ ላይም በሚሄድበት ቦታ ላይ ክርስቶስን ከመመስከር ወደኋላ አልልም። በዚች ባለችኝ እውቀት እግዚአብሔርን እየገለጽኩ ሄዳለሁ። I'm so delighted። አገር ቤት ሄድኩኝ። አገር ቤትም ማድረግ ያለብኝን ሰፈር የነገርኩ ሰፈር ገብቼ ኢየሱስን ሰብኬ ነው የወጣሁት። አልተመለስኩም፣ አልመለስም። ወደ ሰሜኑም ክፍል ሄጄ ነበር። ወደ ላይም ደግሞ ኢየሱስ ጌታ ነው ብዬ ነግሬያቸው ነው የመጣሁት። Of course በዓለም ሁሉ ጫፍ ላይ ደግሞ ኢየሱስ ጌታ እንደሆነ ሳንመሰክር አንቀርም።
አሜን።
በደንብ እያነበብን ነው።
ሰኒ፣ በጣም I think አሁን ያሉ ሰዎች ብዙዎች አያውቁህም እና አንድ ነገር ብቻ ልንገራቸውና ትነግራቸዋለህ።
Obviously.
ይኸውላችሁ ስሙኝ፣ ከአመት በፊት ነው እዚህ ቦታ ላይ ጌታን የተቀበሉት። ከዛ ወደ church፣ ለንደን church ላክናቸው። እዛ ደህንነት ተምረው አሁን ሊጠመቁ ነው ያለ ሰናይ የሚገርም በተለይ ባለቤቱ ብዙዎቻችሁ ታስታውሳላችሁ እንዴት ጌታን እንዳገኘ ነበራችሁ። እዚህ ነው የሚማረው። በጣም በጣም ከደነገጥኩት ነገር ልንገራችሁ እና ምን አልኳቸው፣ mentor ሳረጋቸው ሚስትህን ይዘህ vacation ሂድ፣ እግዚአብሔር ቤትን restore ያደርጋል አልኳቸውና vacation ሂዱ ማለት ነው። ብር ለእኔ ላኩ ሲሉ ለእኔ የምልኩትን ብር እናንተ vacation ሂዱበት አልፈልገውም አልኳቸው። እና ፓስተር በጣም እግዚአብሔር ባንተ ነክቶናል፣ ዘር እንዝራ ላይ ማለት ነው። No፣ ያንን ዘር ይዛችሁ ሚስትህ ጋራ vacation ሂዱ። ከዛ ስሙኝ በደንብ የተፈጠረውን ነገር፣ በጣም ያለቀስኩት ዞር ብዬ እና vacation ሲሄዱ ሰናይ በጣም ይጠጣ ነበረ። ሰው ያለ ቢራ እንደሚዝናና በህይወቴ ለመጀመሪያ ጊዜ አየዋል። ስፔን ነው አደለ? ፈረንሳይ?
ፓሪስ።
እሱም part ንገራቸው። This much ማለት ነው። ንገራቸው እስኪ እንዴት በክርስቶስ ደስታ እንደተለወጠ።
ፓስተር፣ back in the days እያለን እኮ አሁን ስንረሳው አስታወስከ።
ለመሰለ I know ይህ transformation is powerful። ሰዎች እንደ ነፃ እንደሚወጡ እንኳን አያስቡም። አንተ ምስክር ነህ።
No ፓስተርዬ፣ ምን መሰለ፣ ምንድን ነው መሰለ፣ እኔ በጌታ ፊት ሰዎች አንዳንድ ጊዜ ብዙ ሰዎች live አይተውት ብዙ ነገርም ከኔ ወደ እኔ መጥቶ ነበር እና it's okay። አንዳንድ ጊዜ ለመጥፋት ስጋጋጥ ያላገዘኝ ሰው ኢየሱስ መጥቶ ሲያድነኝ እንደ ጴንጤ ሆንክ እንዲህ ብሎ የጠላኝ ሰው በዛና እግዚአብሔር ይባረክ ብዬ ገና ለምን ጫፍ ድረስ አይሆንም እኔ ወደፊት ነው የሚሄደው ብዬ በጣም ደስተኛነት እኔ ከመጠን ያለፈ ቤቴ የገባውን ደስታ እኔ በቃላት መንገር ስለማልችል እነ ሀመረ ስለሚያውቁኝ ውስጥ ስላለች እየሰማች ነው፣ እኔ እየሰሙኝ ነው፣ ጓደኞቼም አሉ። Church የሚባል ነገር አልቀርም እኔ unless የሆነ የማልችለው ነገር ደግሞ አለመቅረት ነው። እሱን ነው የማውቀው። አለመቅረት ነው የማልችለው ካልኩ አለመቅረት ነው የማልችለው። እና ፓሪስ ስንሄድ የነበረው situation
ሰላም አለች አጠገብህ?
ሰላምዬ ያው ተኝታለች። ታውቃለህ፣ ያው የእንትን ነገር እኔ ከስራ እንደመጣሁ ቁጭ ብዬ ገብቼ ነው አንተ ጋር። እና ምንድን ነው የነበረው መሰለህ፣ በእርግጥ ለመናገር ፓሪስ ሲሄድ እኔ እውነት አንዳንድ ጊዜ በጣም shock አደርጋለሁ። ራሴን አስበዋለሁ። እኔ holiday የሚባል ነገር አላውቅም አልዬ፣ በጣም ነው የምሰራው፣ ግን holiday የሚባል ነገር አላውቅም። Holiday የማውቀው ወደ ቤት እየመጣህ እያለ ቢራ እየጠጣ መምጣት፣ ከዛ በጣም ጨርሰሃል ከተባለ ደግሞ pub ገብተህ ማንጋት፣ በቃ ይሄ ነው ለእኔ holiday። ትልልቆቹ holiday እነዚህ ነው የነበሩት። እና ከአንተ ጋር በጣም ስናወራ ትዝ ይለኛል። በጣም mentor ስታደርገን እኔ በጣም በቃ በህይወቴ እንደዚህ አይነት ሰው ይኖራል እንዲህ እያልኩ በቃ ሌላ ብዙ ነገሮችን እንትን እያልኩኝ በቃ እየገረመኝ እያሰብኩት ከሰላም ጋር ስንሄድ ጭንቀቱ ሁሉ አልለቀቀኝም። ገባ ያዝ ለቀቅ ያደርገኛል። አልፈልገውም። ሰላምን ብርቱ ነች፣ አጠገቤ ነው ያለችው ምናምን። እና ፓሪስ ሄድና የመጀመሪያው ቀን ምንም አይነት ነገር ሳናደርግ ነጋና እንዴ አለው አልኳት። መጀመሪያ ተነስቼ አለው ነው ያልኩት። ጌታ ይባረክ አለው አልኩኝ። እውነት በቃ That was my first day።
ኢየሱስ ጌታ
እና ትዝ ካለው 42 ፎቶ ነው የላኩልህ እዛ ጋር ተነስቼ አለው። እና holiday ያለ ቢራ ተጀመረ አልኩና holiday ያለ ቢራ አለቀ። ለካ እግዚአብሔር ያጠጣኝ ቢራ ብዙ ስለሆነ ነው። በጣም በነፍሴ ውስጥ የገባው ደግሞ የእግዚአብሔር ቃል every day, every day ሳልስት እስከ ዛሬ ድረስ ቃል እከታተላለሁ፣ አያለሁ፣ የምት post ሆነ ያለው የሚደረገውን ያለው መጽሐፍ ቅዱስ አነባለሁ።
ፓስተሬ በጣም ጥሩ ሰው ነው፣ ከመጠን ያለፈ every day መጽሐፍ ቅዱስ ያስተምረናል፣ ይደውልልናል ማታ ላይ እና we growing up፣ በቃ we growing up በቤቱ በቅጥሩ። አሁን የእግዚአብሔር ቃል ምንድን ነው፣ እንዴት ነው ብዬ መጽሐፍ ቅዱስን እየከፈትኩ ለሰው መንገር አይደለም፣ እኖርበታለሁ። መጀመሪያ ኖሬበታለሁ። እኔ ውስጡ ነው ያለሁት። አሁን እግዚአብሔር እኔ እንዳልሞት ሲፈልግ ለአንተ የነገረህ ነገር ታስታውሰዋለህ አይደል? ሟች ነበርኩ አይደል? አንቀልቅሎ ወስዶኝ ነበርና ግን እግዚአብሔር እጁን ላከ። አንዴ ጥሌ ሲያስተምር የሆነ ነገር ወስጃለሁ ከሱ፣ በቃ የማይረሳኝ ጭንቅላቴ ውስጥ ኢየሱስ ባይኖር ኖሮ አለ ሁላችንም ተፈጫጭተን እናልቅ ነበር አለ። Even church ውስጥ አለ። እንግዲህ ማቴዎስ ቀራጭ ነው አለ፣ ይሁዳ ደግሞ ሌባ ነው እና እንዴት አድርገው አብረው ይኖራሉ አለ። ይሁዳ በቦክስ ሲሰነዝር ኢየሱስ እጁን እየዘረጋ እሱ እየተመታ ነው እኛን ሰላም ያደረገን የሚለው ነገር በጣም ነፍሴን ነክቶኛል፣ አልቀረልኝም። እና አሁን ደግሞ ደራራ ሲናገር አይ ደራራ ምግብ አጥተህ ነው ትንሽ እዛ ጋር ተቸግረ የነበረው፣ እዚህ ጋር ደግሞ ሌላ አለልህ ህይወት አጥቶ የነበረ አንተ የሆነ ነገሮች ትጎለውብህ ነው። እኔ ደግሞ ህይወት አጥቼ ነበር፣ ካለመኖር ወደ መኖር የመጣው እኔ ብቸኛ አለሁልህ እያልኩ በውስጤ ምንም አልቀረኝም። በቃ ቁጭ ብዬ አስሬ አንድ ቁጥር ያደርጋለሁ። ፊልጵስዩስ ብዬ ስሜን ቀይራል። ይሄ ታሪከኛ ምዕራፍ ስለሆነ ነው፣ ደግሞ ብዙ ሰው ማስረዳትን ስለሚችል ነው። እና ኢየሱስ በቤታችን ላይ ገኗል። በቃ ከመግነን ያለፈ ወርሶናል። ገና ደግሞ እንዳለ የቀሩ family ዎቻችንን አንተ ዳን ቤተሰቦች በአንተ ይድናሉ የሚለውን ነገር ደግሞ ተቀብለናል፣ እኛ አምነናል። ሁሉንም ምርኮ አድርገን ደግሞ ለኢየሱስ እናመጣለን ሁሉንም። እና የወንጌሉ ስራ እየተፋፋመ ነው እያልኩ ነው። ገና መጠመቅ ሳልጠመቅ ስራ ቦታዬ ላይ influence፣ ጓደኞቼ ላይ ሁሉም ላይ influence ማድረግ ጀምረናል። ምክንያቱም ከነሱ የጉልበተኝነት አቅም ይልቅ የጌታ የማዳን አቅም ይበልጣል። ይህን ደግሞ ለዓለም እናሳያለን። እግዚአብሔር ይባረክ ቤታችንን የጎበኘ፣ specially ሁሉም ሰው እንዲያውቀው እኔ literally there is a clinic here፣ ክሊኒክ በደንብ በስነ ስርዓት በአንደበቷ ዶክተር አቁማኝ sperm count እንደዚህ አይነት ነገሮችን ልጅ የመስራት ነገር አቅሙ የለህም ብላኛለች እኔን በስነ ስርዓት። እና አቁሚያት ነው ሰላሜን ይዣት ነው የሄድኩትና አንቺ እግዚአብሔር ነሽ አልኳት። አይደለሁም ስትለኝ don't worry አልኳት። I will never come back to this place again in my life ብያት ነው የሄድኩትና ጾም ጸሎት ነበረን። የ church ሀመረ ታውቃለች። የ church ጾም ጸሎት ነበረን እና በራሳችን ደግሞ ደህንነት የምንባል አንድ ጓደኛ ያለች ከስር እየጻፈችልን ነው ክርስቲና። አብረን እንደዚህ የምንማር ልጆች አለንና ጾም ጸሎት ያዝንና በልባችሁ አንድ ነገር ያዙ ተባለ። እኔና ሰላም እሱን ያዝን። አትናገሩት ስለተባለ እፍን አድርገነዋል። እፍን አድርገን እንደያዝነው የቄራ ልጅ አይደለሁ ይዘነው ብዙ ነገር እንትናለንና በቃ I was shocked። በቃ በጣም እኔ አልጠበቅኩትም። እንደዚህ በጣም በፍጥነት ይመጣል ቤቴ ያንኳኳል ብዬ ጌታን አልጠበቅኩትም። ገና ልምምድ ነው ብዬ ነበር። ኢየሱስ እንደ ሰው አይደለም። በቃ ትናንትና ማን ነበረ ምናምን ብሎ የሚመጣ አምላክ አይደለም።
ኢየሱስ
ሁል ጊዜ ምንድን ነው የሚለው? የእንደገና አምላክ ነው አይደል የሚለው? ትናንትና ማንነቴን እስክረሳው በእውነት እንዴት አሮጌውን ልብስ አውልቄ ከጣልኩ በኋላ እኔ ራሴ እኔ ነበርኩ እንደዚህ ሆኖ ምናምን እያልኩ ነው የማስበው። ታውቃለህ ጌታን እንዴት እና ልዬ ባለጌዎች ናቸው እንዴት ሳይነግሩን ለኛ የሁሉ life እየኖሩ ነው ያልኩት። ሰው በዚህ ልክ ይኖራል እንዴ? በዚህ ልክ ሀሴት ያደርጋል እንዴ? በዚህ ልክ እግዚአብሔርን ያመሰግናል? ሰዓት የለኝም። 2 o'clock after midnight እነሳለሁ። ከፈለገ ሊነጋ ይችላል። ስጸልይ በዛው ስራ እገባለሁ። ጉልበት full ነው ጉልበት ምንም ነገር እውነት እኔ አሁን ለምሳሌ እንዲህ እንዲህ አድርጌ ምንም አይነት የሰበካ ብቃት ኖሮኝ እንትን አለም፣ ግን ጌታ ይባረክ በውስጣችን የዘራው ነገር፣ በውስጣችን ያደረገው ነገር የምንተዋወቀው ነገር አለ እኮ። ክርስቲና እኮ አለችልህ እዚህ ጋር።
ተራዋን ሰጣታለሁ። ተራዋን።
Weed ተጭሶ እኮ አሸብሽበናል እኮ ገብተን እኮ እንትን ሄደን ብዙ ነገር አለ። ግን ከዛ ነገር ውስጥ መቼም ሰው አይደሉም ብሎ ከተፈረመብን ነገር ውስጥ ደግሞ ሰው ናቸው ብሎ ደግሞ የተዋጋልን ጌታ በለጠና ይኸው ዛሬ ላይ ያደረሰን እግዚአብሔር ስሙ ይባረክ ለዘላለም።
እኔ ሰናይ በእውነት ስላንተ ጌታን እባርካለሁ። ለምን መሰላችሁ ቅዱሳን? በእውነት የእግዚአብሔር ጸጋ ይለውጣል። እመኑት፣ ለራሳችሁ እመኑት። በእውነት እኔ ሰናይ በጣም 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 አውቀዋለሁ። ብዙዎቻችሁ እዚህ ውስጥ የምታስታውሱ ካል አንድ ቁጥር ጻፉ። የምታስታውሱት የዛሬ አመት ምናምን ሲመጣ፣ yeah, of course ክርስቲ ቲጂ፣ oh my God, okay, my God፣ መዓት ሰዎች ያስታውሰዋል። መዓት ሰዎች ይጠበቃል ወይ እንዲህ አይነት እድገት፣ እንዲህ አይነት ለውጥ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንድ የማረሳው ባለቤቱ ምን አለች? አልያ አለች፣ ሰናይ ከተለወጠ አሁን እየመራ ነው ኃጢአትን አለች። ከተለወጠ ወደ ጌታ ይመራል ትውልድን አለች። በእውነት እያለቀሰች እየጸለይ ነበር ከሚስቱ ጋር። ሰላም ትባላለች። አልዬ አሁን ይሄ ቢለወጥ በጣም በጣም እኔ ጌታን እባርካለሁ። የእግዚአብሔር ጸጋ ብርቱ ነው። ቅዱሳን እዚህ ውስጥ ያላችሁ፣ በኃጢአት ውስጥ ያላችሁ፣ በድካም ውስጥ ያላችሁ በራሳችሁ ተስፋ አትቁረጡ። የሰናይ አምላክ ያነሳችኋል። ሐኪም prove ያደረገለትን ልጅ ነው እግዚአብሔር የሰጠው። በጣም ጸሎት ላይ ነበርን እግዚአብሔር ልጅ እንዲሰጣቸው። እኔ ሌላውን እኔ ሰላም ባለችበት አወራለሁ። በእውነት ክብሩ ሁሉ ለኢየሱስ ሲሆን ክርስቲ የክርስቲ ደግሞ ተአምር ነው፣ የእሷ ተአምር ነው። ክርስቲ ያለሽ?
አይ አሊ፣ እንዴት ነህ?
ጌታ ይመስገን።
እግዚአብሔር ስሙ ይባረክ።
አሜን።
የሚያቆመን የሚደግፈን እሱ ነው።
አሜን።
እኔ ያው አንድ ቀን ጊዜ ትሰጠኛለህ። ያው ብዙ ምስክርነት አለኝ። አሁን እዚህ ጋር ብዙ ማወራው ነገር የለም፣ ግን ያው እየተሰራውኝ ነው። የአንተ ትምህርት ያንተን ኢየሱስ ወደዋለሁ ብዙ ጊዜ እልሃለሁ አይደለ? ልዩ ነው፣ በጣም የሚቀይር። ያው እህቴ አመረ እዚህ ጋር አለች። እየተማርን ነው፣ እየተሰራን ነው። እግዚአብሔር ደግሞ በቃ መንገዱን እያሳየን ነው እና ስሙ ይባረክ። አንድ ቀን በስነ ስርዓት እመሰክራለሁ። ሁላችሁንም ወዳችኋለሁ። አልዬ ጌታ ዘመንህን ይባርከው።
ኢየሱስ እና የምትይው ነገር አለ ስለሱ ለውጥ? አዎ፣ ስለሱ ለውጥ።
ሰናይ እንኳን አይደለም ለራሱ ያው ሰውንም ይለውጣል። በውስጡ ትልቅ ነገር፣ ትልቅ የከበረ ነገር አለ። እኔ ምስክር ነኝ። ብዙ ነገር አብረን አሳልፈናል እና በጣም በቃ የተለወጠ ሰው ታውቃለህ አይደል? ገና ደግሞ ለኢየሱስ ብዙ ስራ አለን። አብረን እየጸለይን ነው። እግዚአብሔር ደግሞ ይረዳናል። አሁን ያው የመጠመቂያው ሰዓት እየደረሰ ነው። ያው እኔም ደህንነት እኔ already ተጠምቄያለሁ፣ ሳልማር ተጠምቄያለሁ። ሌላ ጊዜ እመሰክራለሁኝ እና ጌታ በእኛ ውስጥ እየሰራ ነው።
አሜን አሜን።
ተባረክ፣ እወድሃለሁ።
አሜን። Love you በጣም።
Love you.
አሜን። ምን ትያለሽ ስለ ሁለቱ? አዎ እኮ ልጠይቅሽ ነው ግድ ነው።
ክብር ሁሉ ለእግዚአብሔር ይሁን። አሜን።
አሜን አሜን።
Honestly እንደ እግዚአብሔር ያለ ማንም የለም። በእውነት።
አሜን።
ለሰማይ ውበትን የሰጠ፣ ለምድርን ዳርቻውን ያሰፋ እግዚአብሔር ይባረክ። Honestly የእግዚአብሔርን ስራ፣ የእግዚአብሔርን ክንድ በእነዚህ እህትና ወንድሞቼ ላይ አይቻለሁ። ትላንት ነው ከትላንት ወዲያ ነው ያወራው አይደለ? እና የክርስቲናን for long time ነው ማውቃት፣ like lifetime አብረን የነበርነን እና ምን ያህል ህይወቷ ወደዚህ እኔ አንተ ጋር join ካረኩ በኋላ ትዝ ይለኛል ግቢ ስለ inner part እያስተማርክ ነበር፣ inner healing ማለት እና ግቢ፣ ምክንያቱም ያለፈ የራሷ ትመሰክራለች ያለፈችባቸው ብዙ ነገሮች ስላሉ ያው እንደ እህትም አብረን ስለኖርን ግቢ ብያ ገባች። እና እዚህ ከገባች በኋላ ይህን ወገኖች እዚህ ጋር ስናገር ለእግዚአብሔር ክብር ነው። ምክንያቱም የእግዚአብሔር ክንድ ነው የተገለጠው። አልዬ like ዝናብ ሲዘንብ አሸንዳ አለ አገር ቤት የሚወርድበት ወይንም ባለንበት ሀገር ደግሞ ለዝናብ መውረጃ አለው። በቃ አልዬን የተጠቀመው ጌታ እግዚአብሔር የሚጠቀምባቸው ትውልዶች አሉ፣ ትውልድን እንዲያድኑ ማለት ነው። ጆሹዋ ሲመጣ ጆሹዋን እስራኤልን እንዲያሻገር እግዚአብሔር አዘጋጅቶት ነበረና እግዚአብሔር ክብሩን ይውሰድ። አልዬን በመካከላችን ያስቀመጠ፣ የትውልድ ጩኸት የገባው፣ የትውልድ ረሃብ የገባው፣ ውድቀት ምን እንደሆነ፣ ወጣትነት ምን እንደሆነ፣ ወድቆ መነሳት ምን እንደሆነ፣ በቃ እግዚአብሔር ሰው በዛው እንዳይጠፋበት እግዚአብሔር በመካከላችን እሱን አስቀመጠልን። ከተለያየ ዓለም ነው ያለነው ሁላችንም እና ግቢ ብያት መግባት ጀመረች እና I can see ከዛ ለብቻ ትምህርት ነበራት የምትማረው፣ እነ ሙሉ የሚያስተምሯት committed ሆና ነበር ስትማር የነበረው እና በህይወቷ ላይ ለውጥን ማየት ጀመርኩኝ። በጣም ለእኔ ትልቅ ነገር ነው። እኔ ተሽያለሁ ማለት ሳይሆን እፈልገ በቃ በእግዚአብሔር ቤት ተተክላ እንዳያት ፈልግ ነበር። በጣም ናፍቆት ነበረኝ እና እኔ ወዳለሁበትም ቤተክርስቲያን በቃ በግድ ስቢያት ነው ያመጣዋት። በቃ እንዳትሄድ በዛው ማለት ነው። እና ጌታ ረድቶ በአንተ ውስጥ እግዚአብሔር ባስቀመጠው ጸጋ የክርስቲን ቤት ሰርቷል። የክርስቲን ቤት ብቻ አይደለም እምልህ፣ ትውልዷን እየሰራ ነው። ምክንያቱም ልጆች አሏት። ሰይጣን እሷን አጥፍቶ ትውልዷን ማጥፋት ነበር የሚፈልገው። ነገር ግን እግዚአብሔር ጣልቃ ገባና እሷን አተረፈ፣ ልጆቿን እያተረፈ ነው። ጌታ ስራን እየሰራ ነውና complete የሆነ change አሁን ረሃብ አላት። ማንበብ ትፈልጋለች። እንደውም this week ትላንትና ምን ነው ጠፋሽ ስላት አይ ከእግዚአብሔር ጋር ማሳልፍበት ጊዜ ነው አለችኝ። ለእኔ ትልቅ ነገር ነው honestly። ስልክ እንኳን ለማውራት አልፈለገችም። ከእግዚአብሔር ጋር quality time ማሳለፍ እፈልጋለሁ፣ የ2025 እንትን ይሄ ነው ብላለች እና respect በቃ ከዚህ በላይ ምን አለ? ረሃብ ገባ ውስጧ እና ጌታን እጅግ አድርጌ አመሰግናለሁ። አሁን አልፋ ልዬ እንዳልኩ ታገለግላለች። አሁን የ New Year Eve ፎቶዋን እልክልሃለሁ። በዝማሬ choir ላይ ቆማ ከነ ፓስተር ጋር ከነበሩ ሽማግሌዎች አንድ choir አለ፣ እዛ ላይ ቆማ ስታገለግል ነበረ።
ኢየሱስ ጌታ ነው።
ክብር ለኢየሱስ ይሁን። አሜን። ኢየሱስ ጌታ ነው። በሌላም አገልግሎት አብረን ተጠምደን እናገለግላለን። ትጋቷን እያየው ነው። ረሃቧን መዘርጋት ትፈልጋለች። More ጌታ ማወቅ ትፈልጋለች እና ጌታ ይህንን ስራ ሰርቷል በክርስቲ። ሰናይ ጋር ስመጣ እዚሁ ነው ጌታን ሲቀበልም ነበርኩ አይቻለሁ last year። ከዛ በኋላ አብረን አንድ church ነን ያለ ነው እኔም ክርስቲም እሱ። የሰናይ ለውጥ is amazing. Even I don't have any word to explain honestly። ቆየን በጌታ ቤት ምንለው ያ ወዝ የለንም። I'm telling you ይሄን ያህል ነው የምልህ። I can see ፊቱ ላይ ያለው ብርሃን፣ honestly ፊቱ ላይ ያለው ደስታ፣ ፊቱ ላይ ያለው እንደዛ በመጠጥ በምናምን ተጎድቶ የመጣ ሰው አይመስልም። Complete የሆነ change፣ በቃ አዲሱን ሰው ነው እግዚአብሔር እንደገና ሰናይን የሰራው። እንግዲህ አመት አብረን አንድ church አለን። በቃ ረሃብ አለው፣ ጥማት አለው አልኩ። Church ቀርቶ አቅም እኔ ስለሚላ church ቀርቶ በጊዜ ነው የሚመጣው። ከዛ ደግሞ he's familiar፣ ከሁሉ ጋር friend ነው። ይሄ አሁን ገና መጣው ምናምን ምናምን ብሎ ወደኋላ ሚል አይደለም። በቃ ከሁሉ ጋር ደስተኛ ነው። ከሁሉ ጋር ሳቂታ ነው፣ ተጫዋች ነው። እና እግዚአብሔር ትልቅ ስራ ነው በእነሱ ቤት እየሰራ ያለው። እና ባለፈው እንዳልኩ ደህንነት የሚማሩበት ጋር የሚያስተምራቸው ሰው በቃ ጠዋት ነይና አብረን እንጸልይ ብሎ ገባሁኝ ከእነሱ ጋር አብሬ ልጸልይ በማለዳ ማለት ነው church። የሚገርም ጸሎት ነው የጸለየው ፓስተር። የሚናገረው ልሳን ይሄ የወፈረ ልሳን ታውቃለህ? የወፈረ፣ በእውነት የምሬን ነው። ልሳንም አለ ግን የወፈረ የሆነ ውስጥህን እንዲህ አናክቶ የሚሄድ የሚወጣው በጣም አቅም አለው፣ ጉልበት ነበረው ጸሎቱ፣ በጣም የሚገርም ጉልበት እና በቃ አንቀጠቀጠው የነበርንበትን ቦታ። እንደውም ኢትዮጵያ ላይ ጸልዩልኝ ብለው እሱ ለኛ ጸልዮ ነው የወጣው። እና ይሄም በሚመስል መንገድ ነው እግዚአብሔር ህይወቱን እየቀየረ ያለው። በቃ ስለ ጌታ ሲያወራ ቆሙ ስለ ጌታ ነው። ከዛ እግዚአብሔር ቤታቸውን ጎበኘ። በጣም ደስ አለን። በቃ ዋናው ባለቤቱ ሲገባ መግባት ያለባቸው ነገሮች መጀመሪያ መንግስትና ጽድቁን እሹ ነው። ያንን እሱ ሲያስቀድም እግዚአብሔር የለም አይቻልም፣ ምን የተዘጋውን ነገሮች ሁሉ ከፋፈተ። የዘመናት ጥያቄ በሰው ዘንድ ያስወቀሳቸው፣ በሰው ዘንድ ብዙ ያስባላቸው ነገሮች እግዚአብሔር ነገራቸውን ሰራ። ክብር ለኢየሱስ ይሁን። እና ጌታ ኢየሱስ ዘመንን ይባርክ። Honestly በጣም ነው የምወድ ማከብር። በአንተ ላይ ያለውን ጸጋ በጣም ነው ማከብረው። Honestly እንዲህ አይነትን ኢየሱስ አላየነውም። ኢየሱስን more እንድንወደው honestly ሐዋርያ ስራ እንደወደው አደረከኝ። ምክንያቱም ሐዋርያ ስራ ላይ የክርስቶስ ሕይወት ነበር ሲገለጥባ፣ ያን እንደወደው መጽሐፉን እንደወደው አደረከኝ። ይሄኛው ኢየሱስ እንዲገባኝ እፈልጋለሁ እና የክርስቶስ አልዬ ታውቁታላችሁ ነው የምለው። አሁን ብዙ ሰው አለችም ሌላም ትኖራለች እዚህ ውስጥ። በተቻለኝ መጠን ሰውን engage፣ ባለቤቴን አስገባው፣ በቃ ሁሉን engage። ምክንያቱም ሰው በክርስቶስ ፍቅር ከተያዘ ሌላው ነገር ቀላል ነው። ዋናው እሱ ነውና እኔ ያው ምስክር ነኝ ለእነሱ መለወጥ። ኢየሱስ ጌታ ነው።
አሜን።
እና ለቤተ ክርስቲያናችን ሌላ አካል ነው የጨመርክልን ሰራተኞች። ኢየሱስ ጌታ ነው። አሜን። ጌታ ኢየሱስ ይባርካል።
የሚገርመኝ የአንቺ እሳት መሆን ደግሞ አሁን እኮ እኔ አሁን እንደ ceremony እኮ ነው እየሰማንሽ ያለ ነው፣ እንደ ትምህርት እኮ ነው። አሚ በጣም ማገልገል አለብሽ በእውነት። ቄስ ፍቄ እዚህ የምታየው እንግዲህ giant giant ሰዎች አሉ። እንዲህ አፋችንን ከፍተን የምንሰማው አንቺ ውስጥ በጣም የከበረ ነገር አለ። አሚ ዝም እንዳትይ። አንቺንም እግዚአብሔር ነፃ ሲያወጣ ሲያቆምሽ ስለ ሰናይ እያወራሽ ስለ ክርስትዬ እያወራሽ የሚሰማው አንቺ ውስጥ ግን የእግዚአብሔር መገኘት ነው።
አሜን።
Giant እግዚአብሔር ፊት ነው የምልሽ እና ሁላችን አፋችንን የከፈትነው የሰማነውን ታሪክ ደግመሽ እየነገርሽን እየተነካን ያለ ነው እና church ውስጥ አገልግዪ፣ ከመጋቢሽ ጋር ቁሚ። እነዚህ ልጆች እግዚአብሔር አውቆ ነው ሰንዬንም ሰላሜንም ለሰላምና ለሰናይ ነግራቸው ነበር። ወዳጆች ምረጡ። እግዚአብሔር በጣም ነጥሎ እናንተን ያገናኛችሁ ምክንያት አለው፣ ምክንያት አለው። በጣም መጽሐፍ ቅዱስ አንዱ ከሚመክረን ነገር ከሚያስተምረን የምንውልበት አዋዋል ብቻ ሳይሆን የምንውላቸው ሰዎች በጣም ወሳኝነት አለው እና እግዚአብሔር ቤትሽን ይባርከው። በእውነት ትዳርሽን፣ ልጆችሽን እግዚአብሔር ይባርክ። በርቺልኝ፣ አገልግዪ። ዝም
ደግሞ ኮኪዬን ሰጠኸኝ። አሁን ኮኪ በጣም ይዛን ያው በጣም invest እያደረገች ነው።
Awesome, awesome.
ከእሷ ጋር አብረን እያገለገልን ነው እና እሷንም ያገኘሁት በአንተ ውስጥ ነው። ኢየሱስ ጌታ ነው። አሁን ልጆቼ ላይ invest እንዳረግ፣ በአገልግሎቴ more እንድዘረጋ honestly ብዙ አለኝ እና ጌታ ክብሩን ይውሰድ። I love you so much። ደግሞ በብዙ ክብር አገኛለሁ። በአካል ደግሞ ጌታ ይፈቅድልናል። አሜን።
ያው ክርስ እያለችሽ ነው፣ አገልግዪ ንገርልኝ እያለች ነው። አገልግዪ። እሺ አሜን።
እያገለገልኩ ነው። ጌታ ደግሞ ጸጋ ይሰጠኛል። ተባረክልኝ።
እሺ።
አሜን። Love you.
እሺ። Wow፣ ምን እንላለን? ቄስ የምትለው ነገር አለ?
እኔ በጣም ደስ ያለኝ ፓስተር አሊ ዘመንህን ጌታ ይባርክ። አውቃለሁ የመጣህበትን ትናንትና በዚህ እውነት ውስጥ የከፈልከውን ክፍያ። ይሄ ወንጌል ላንተ plan B አልነበረም፣ ከ A እስከ Z ህ ነውና ይህንን የሚያውቅ እግዚአብሔር ብዙ እኔም አንተ የምናውቃቸውን አጥሮች አዘልሎሃል። የሆነ ቦታ እንድትቆም ጠላት በብርቱ ደጋግሞ አንተን ሳስብ ሶምሶን ነው ትዝ የሚለኝ። አንዴ እጁ በገመድ ታስሮ ነበር ታስታውሳለህ። እና እውነቴን ነው የምልህ እነዛ እጆች ተራ እጆች አልነበሩም። ሲለቀቁ ሺህ ለመግደል የአህያ ጭንቅላት ምንድን ነው መንጋጋ በቂያቸው ነው። በቃ ምንም ነገር እጃቸው ይግባ ሺህ ጋር ነው የሚደርሱት እና ሰይጣን ይህን ያውቃል። ስለዚህ ገመድ ይገምዳል ደጋግሞ ነው። አንዴም የሆነ ቤት ውስጥ ወደ የሆነ ከተማ ሲገባ ሲነጋ እንገለዋለን ብለው በር ዘጉበት ይላል እና ሰውየው ግን መዝጊያ ነቅሎ ነው የወጣውና እኔ እንደዛ ነው ስለአንተ ማስበው። የሆነ ነቅላ የወጣኸው መዝጊያ እግዚአብሔር ገመድ በጥሶ የቀጠለ ህይወት እንደማየውና ዛሬ አንተ ብታለቅስ ይገባሃል። በጭንቅላት ቆመ ብታመሰግን። አሁን እንኳን ዛሬ የሰማሁት ይሄ ልጅ እኔ ያው discern spirit እንደማድረግ ታውቃለህና ገና ንግግር ሲጀምር ነው የወደድኩት እና በትክክል የተነካ እንደሆነ ወዲያው ነው የገባኝና እንደው ይጣፍጣል እያልኩ ነበር ልጁ። እና ምን ይፈልጋል ከዚህ በላይ? በጣም ወሳኝ የሆነ ነገር ነው። መጨረሻ ላይ ያልከው ነገር አለ ስለ ህብረት። አሁን ላይ ስትዘጋ እንዴት ህብረት ማድረግ እንዳለባቸው ባጭሩ ጣል ያረካት ነገር አለች። Maybe እንግዲህ ሰዓት ካላችሁ እሷ ላይ ዛሬ ከኛ ጉባኤ ጋር ሳወራ የነበረበት ሀሳብ በማርቆስ 7 ላይ ቁጥር 31 ጀምሮ ወደ ኢየሱስ ክርስቶስ ደንቆሮና ኮልታፋ ሰው አመጡለት የሚል ክፍል አለና በዛ ጉዳይ ላይ share ሳረጋቸው ነበር እኛ ጋር ላሉ ቅዱሳን። እና እሱን ሀሳብ ጥቂት ብነግራችሁ ከተፈቀደልኝ ነው፣ ካላደከምኳችሁ። እና እሺ፣ thank you አልዬ። ስለ ህብረት በጣም ጥንቃቄ ማድረግ መቻል አለብን። እነማንን እንደምናብር በህይወታችን፣ እነማን እንደምንጠጋ፣ እንደገና ደግሞ ማንነታችንን ወዴት እንደምናስጠጋ ከምን እንደምናርቅ ካላወቅን በጣም ከባድ ነው የሚሆነው። ትልቅ ተጽዕኖ አለው ህብረት የሚባለው ነገር። ታስታውሳለህ? ያን ሰው ወደ ክርስቶስ ባመጡት ጊዜ መጽሐፍ ቅዱስ የሚናገረው ይኮላተፋል፣ እንደገና ደግሞ ደንቆሮ ነው ነው የሚለን። ቀላል ነው። ለምን ተኮላተፈ ካልክ ስለደነቆረ ነው መልሱ የሚሆነው። የተኮላተፈው ስለደነቆረ ነው። ምክንያቱም የሚሰማው ስለሌለው የሚናገረው አይኖረውም። ሰው የሚያስገባው ከሌለው የሚያወጣው የለውም። እና ሰይጣን ሁለት ቦታ ነው የዘጋው። ገብቶሃል? የማስገባት ዓለሙንም የማውጣት ዓለሙንም ነበር የዘጋበት እና ይህን ሰው እንዲዳስሰው ነበር ወደ ጌታ ያመጡት። እኔ ጋር ቢያመጡት ምን አደረግ ነበር ብዬ አሰብኩኝ። አሁን እኔ ቄሱ ጋር ቢያመጡት የማደርገው ምንድን ነው? እጄን ጭኜ ተፈወስ እያልኩ ነበር የምጨቃጨቀው። እና ጌታ ግን ተፈወስ ሳይሆን ተከፈት ነው ያለው ቦታው ላይ። እና ይገርመኛል፣ ስለ መከፈት ሲያወራው ነበር። ከዛ በፊት ግን ከሰዎች መሃል ለብቻው አወጣው የሚለው አለ። ቅድም ህብረታችሁ ተጠንቀቁ ስትል የመጣልኝ ክፍል ይሄ ነው። ከሰዎች መሃል ለብቻው ወሰደ ይላል። አንዳንድ ጊዜ ሰማይ ለብቻው ይፈልገናል። ከ comfort zone ኣችን ብዙ ጊዜያችንን ሰተናቸው ለእውነት የሚያደክሙን ሰዎች አሉ። ቀድሞ የራሳቸውን ህይወት አፍርሰዋል። ስንጠጋቸው ቀጥለው የእኛን ያፋርሱናል። የራሱን ህይወት ያፈረሰ፣ ከጌታ ጋር ያለውን የራሱን ህብረት ያናጋ ሰው በምንም ታምር የእናንተን መንፈሳዊ ህብረት ሊያጸናላችሁ እንደሚችል መገመት የለባችሁም። ትጎዱበታላችሁ። ስለዚህ አንዳንድ ጊዜ ሰውየው ላይ የደረሰውን ነገር ለምንድን ነው ጌታ ፈውስ ሲባል መጀመሪያ ከማህበረሰብ የለየው፣ ለምን ለብቻው ሊያወጣው ፈለገ የሚለው ነገር ሳስብ አንዳንድ ህመሞቻችን ሰፊ ጊዜያችንን በሰጠናቸው ክልሎች ውስጥ የተለከፍናቸው ናቸው ብዬ አስባለሁ። አንዳንዴ አንዳንድ ሰዎች ሰፊ ጊዜያቸውን ሰጥታቸው ማኪያቶ ጋብዛቸው church ያሙልሃል። ገብቶሃል። በአንተ ክፍያ ለ church ያፈርሱሃል። ለምትወደው ፓስተር ያፈርሱሃል። ለምትወደው የጸሎት ህይወት ያፈርሱሃል። እና እንዴት ይሆናል? ከፍለህም እንደገና ደግሞ ፈርሰህም ሊሆን አይችልም። አንዳንዴ ገብቶሃል። እንደ ተማሪ ለትምህርት የፈረሰ ከሆነ ጓደኛ እናጥና አይልህም፣ እንፎርፍ ነው የሚልህ። ገብቶሃል። በትዳራቸው ላይ አመፀኛ የሆኑ ሰዎች ከሆኑ ጓደኞችሽ በምንም ታምር ለአንቺ ትዳር submit እንድታደርጊ አይመክሩሽም። የራሱ ጉዳይ ተይው እባክሽ ምናምን ነው የሚሉሽ። ለምን የራሷን ያፈረሰች ያንቺን ልትገነባ አትችልም። ስለዚህ ጤናማ ፈውስ የሚጀምረው ህብረት ላይ ጥንቃቄ ከማድረግ ነው ብዬ አስባለሁ። እና ምክንያቱም በህብረት ውስጥ ሁልጊዜ ቶሎ የመጋባት አቅም ያለው ጤንነት ሳይሆን በሽታ ነው። አምስት ጓደኞች መሀል አንዱ ጉንፋን ቢይዘው የአራቱ ጤና አይጋባበትም፣ ግን የእሱ አንድ ጉንፋን ለአራቱ ይዳረሳል። እና ይሄም በጣም መታወቅ ያለበት ነገር ይሄ ነው። ለዚህ ነው ምን እንደምሰሙ እንዴት እንደምሰሙ ተጠበቁ፣ ከእሪያዎች ራሳችሁን ጠብቁ ሲል ጌታ ያለ ምክንያት አይደለም። ህብረት የሚጠቅመውን ያክል ባልተናነሰ የመጉዳት ጉልበት አለው። የሚያንጸንን ያክል የማፍረስ ጉልበት አለው። ይሄ መረሳት የለበትም በህይወታችሁ ላይ። ስለዚህ የመጀመሪያው ፈውሳችን የሚጀምረው ውሏችን እነማን ጋር ናቸው። እንግዲህ ጌታ ይባረክ። በእያንዳንዱ ቀን 24 ሰዓት ሰጥቶናል።
ከ24 ሰዓት አሁንም ጌታ ይባረክ ከ8 ወይ እስከ 12 ያለውን በመተኛት እናሳልፋለን። እኛ ጋር ተገላገል፣ ጽድቅም ኩነኔም የለም ሰው ተኝቶ። ስለዚህ safe ነን ማለት ነው። ከዛ ተጣጥበህ ምናምን ስትል አንድ አራቷ ትሄዳለች። አደገኛዋ ለጽድቅም ለኩነኔም የምታጋልጠን ያቺ የነቃንባት 8ና 10 ማትሞላ ሰዓት ናት። እቺ ናት በቃ በቀን ውስጥ ያለችው እና እሷን የት ነው እያሳለፍን ያለ ነው? ከነማ ጋር ነው እያሳለፍን ያለ ነው? ህብረታችን የት ነው? ያችን ቦታ እያባከን ያለው ብዙ ጊዜ ልብ አንለውም ለዛ ነገራችን። ስለዚህ ጌታ አንዳንድ ጊዜ ከእሱ ጋር እንድናሳልፍ ወይ ደግሞ የእሱ ከሆኑት ጋር እንድናብር እድል ይሰጠናል። ይህንን ክርስቲያኖች በጣም መጠንቀቅ መቻል አለብን። ሁለተኛው የምንሰማው ነው። የምንሰማው ማለት የምናስገባው ነገር ነው። ይሄ እንግዲህ መለየት ውስጥ ነው የሚያሳየን። እንደው አጠር ላድርግላችሁና ወደ ሰውየው ስንመጣ እጁን ጆሮ ውስጥ ከቶ ምላሱ ላይ ደግሞ እንትፍ ብሎ ኤፍታህ አለው ነው የሚለን እና ትርጓሜውም ተከፈት ማለት ነው ይላል። አልዬስ እንግዲህ የተወሰነ እኔም ጥናት አድርጌያለሁ። እነዚህ እኛ አካባቢ ዱዳ የምንላቸው መናገር የማይችሉ ሰዎች እዚህ ውስጥ የጤና ባለሙያ ካላችሁ ችግራቸው የምላስ አይደለም። ችግራቸው የምላስ ሳይሆን የመስማት ችግር ነው። ሲወለድ ጀምሮ የመስማት ችግር ያለበት ሕፃን ልጅ አባባ ሲባል አይሰማም፣ እማማ ሲባል አይሰማም፣ ABCD ሲባል አይሰማም፣ ሀሁ ሲባል አይሰማም። ስለዚህ ባ ሲል ታየዋል። ለምን? እየሰማ ያስገባው ስለሌለ የሚያወጣው የለውም። በህይወታችሁ input ከሌላችሁ output የላችሁም። አሁን የዘመኗን ቤተክርስቲያን አደጋ ውስጥ እየጣላት ያለው ሰዎች ለመስማት ደንቁረዋል። አይሰሙም። ከእግዚአብሔር ቃል አይሰሙም። ከቀደሟቸው ሰዎች አይሰሙም። ከታማኝ ቤተክርስቲያንና ከአገልጋዮቻቸው አይሰሙም። በቃ እንደጨረሱ የሚያስቡ ናቸው። በቃ እነሱ ራሳቸውን ብቻ ነው የሚሰሙት። ሰው የራሱ አምላክ ይሆኗል። ጌታንም አይሰማም፣ የጌታ የሆኑትንም አይሰማም። የጌታን አካል የሆነችውን ቤተክርስቲያን ራስ የሆነላትንም አካሉን አይሰሙም ብዙ ሰዎች እና ይሄ መደንቆር ነው የሚባለው፣ መደንቆር ነው የሚባለው። እና አንድ ሰው ከደነቆረ አያስገባም፣ ካላስገባ አያወጣም። ስለዚህ ልብ ብለሃል። ይሄ ሰውዬ እንደዚህ ላስረዳችሁ፣ ደንቆሮ ነው ድዳ ነው ማለት ደንቆሮ ስለሆነ ስታወራው ብትውል አይሰማህም። የፈለገ ቁጥር አንድ ሰባኪ አምጥተህ ስታወራው ብትውል አይሰማህም። እንደገና ኮልታፋ ስለሆነ ሲያወራህ ቢውል አይገባህም። ኮልታፋ ነው ቢያወራህ አንተ አይገባህም። ደንቆሮ ነው ብታወራው እሱ አይሰማህም። አሁን የገባንበት ገደል ይሄ ነው። ገብቶሃል? አንዳንዴ እኔ ጋር እንኳን ያለው ብትናረግ ኤፌሶን አስተምሬ የሚያንቀላፋው ሰውዬ በሳምንቱ ደግሞ ትበራለህ የሚል ሰው ስጋብዝለት ወንበር ይሰብራል። ያልገዛውን ወንበር ሲያንቀጠቅጥ ትመለከታለህ። እደነግጣለሁ። ጌታ ሆይ ምን እየሆንን ያለ ነው? ገብቶሃል? ለሆነ አንድ በጥንቃቄ በዓላማ የተዘጋንለት እውነት አለ። እንደገና ብንሰማው ውለን ብናድር የማይጠቅመን part ላይ ደግሞ ተከፍተናል። አንዳንድ ቦታ ዋጋ ከፍለህ ስታገለግላቸው ሰዎች ያንቀላፋሉ። ሌላ ቦታ ተሰልፈው ከፍለው ተዘርፈው ይመጣሉ። የተለቀቁለት ቦታ አለ፣ የተከፈቱለት ቦታ አለ፣ የተዘጉለት ቦታ አለ። እኔ አደራ የምላችሁ አሁንም እዚህ platform ላይ ያላችሁ ሰዎች ያው ይሄ ቲክቶክ አንዱ መንደር ነው፣ አንዱ መንደር ነው። ዛሬ አሊ ቤት፣ ከነገ ወዲያ ከበደ ቤት፣ ከዛ በኋላ ፈይሳ ቤት፣ ከዛ ደግሞ ቶሎሳ ቤት የምትሽከረከሩ ከሆነ ይሄም ራሱን የቻለ አንድ ጥፋት ያመጣል ብዬ አስባለሁ። እና just ድምፆች ሁሉ የመሰማት እድል ቢኖራቸው የሰማናቸው ሁሉ ግን ይጠቅሙናል ማለት አይደለም። ሰው የበላውን ነው እንደሚባለው መንፈሳዊነታችሁ የሰማችሁትን ነው። የተጋለጣችሁለት የእውነት አይነት በ output ኣችሁ ይጋለጣል። ስለዚህ ህይወት እንዳትኮላተፍብን ለሚሰሙን ሁሉ የሚለውጥ እውነት እንዲዘገንብን የመስማት ዓለማችን ላይ ጥንቃቄ ማድረግ መቻል አለብን። ስለዚህ ጌታ ሲመለከተው ይኮላተፋል፣ አይሰማም። ስለዚህ ያደረገው ነገር ምንድን ነው? እጁን ጣቱን ጆሮ ውስጥ ከቶ ይገርመሃል፣ እኔ ብሆን ተፈወስ ነበር የምለው አይደል? ጌታ ግን ኤፍታህ አለው ነው የሚለው። ምን ማለት ነው ትርጉሙ? ጸሐፊው እዛ ጋር ይፈተዋል። ትርጉሙም ተከፈት ማለት ነው ይላል። ተፈወስ አይደለም፣ ልብ አድርግ፣ ተከፈት ማለት ነው። አሁን ጌታ ተረዳው። የሰው መካኒክ ራሱ አይደለ፣ የሰው ሰራተኛ ራሱ ያውቃል። እና ህመማችንን ህመም ቢሆን ተፈወስ ይለዋል። አያችሁ፣ እስራት ቢሆን ተፈታ ይለዋል። አጋንንት ቢሆን ለቀህ ውጣ ይለዋል። የዚህ ሰውዬ ችግር መዘጋት ነው። ከአጋንንት ባልተናነሰ ለመስማት መቸገር ውስጥ ከገባችሁ እኩል ነው የምትጎዱት። በአጋንንት ከተያዘ እኩል ነው ጥቃታችሁ እውነት እውን የሚሆነው። እና እኔ እንደዚህ ልባርካችሁ፣ ለመጽሐፍ ጌታ ይክፈታችሁ። የእሱ እውነት ለሚገኝባቸው ሰዎች እግዚአብሔር ይክፈታችሁ።
ገብቷችኋል? የጸጋ እውነት ለሚለቀቅባቸው ሰዎች፣ እግዚአብሔር ቃላቸው በትውልድ መካከል ለጥቅም እንዲሰማለት የከፈታቸውን ሰዎች በቅንነት ለመስማት እግዚአብሔር አሁንም ደጋግሞ ይክፈታችሁ። ይህ በጣም ወሳኝ ነገር ነው። በሕይወታችሁ ካልተከፈታችሁ አታስገቡም፣ አትሰሙም። ካላስገባችሁ ደግሞ አትናገሩም። ምክንያቱም ምንድን ነው፣ በአበሻው አካባቢ አንድ የተለመደ አባባል አለ። ሰው አፉ ሲከፈት ጭንቅላቱ ይታያል የሚሉት አባባል አላቸው። እና አንዳንድ ሰዎች ብዙ እያወሩ ምንም አይገባቸውም። ችግሩ ምንድን ነው ከተባለ እነዚህ ሰዎች ለማውራት ብቻ የተፈጠሩ እንጂ ቁጭ ብለው ለመስማት፣ ቁጭ ብለው ውስጣዊ ማንነታቸውን ለማደራጀት እድል አይሰጣቸውም። ከነሱ ውጭ ላለው ዓለም የተዘጋ ህይወት ነው ያላቸው። እና ዛሬ እኛ በቃ የጸለይነው ይህንን ነው። በቃ ኤፍታ ይሁንልን እያልን ነበር። ቁጭ ብለን ለመስማት፣ ስንቆም ደግሞ ለመደመጥ የሚሆን ጸጋ እግዚአብሔር እንዲሰጠን በጣም ስንቃተት ነበር የዋልነው። እና እነዚህ ነገሮች በጣም ወሳኝ ናቸው። ኤፍታ ሲለው ተከፈተ። የተከፈተ ሰው ሁለት መልክ አለው። አንደኛ ያስገባል ያስገባል። አይታችኋል። ከአንገታችን በላይ ናቸው እነዚህ ነገሮች ያሉት። ከአንገት በላይ አፍ አለ፣ ዓይን አለ፣ ጆሮ አለ። መሰረታዊ ናቸው። በተለይ ዓይንና ጆሮ ከውጭው ዓለም ወደ ውስጥ የምታስገቡባቸው ናቸው። አንደበታችሁ ደግሞ ከውስጣችሁ ወደ ውጭ የምታወጡበት ነው። ሰው የሁለት ዓለም ነፃነት ካላገኘ አደጋ ውስጥ ነው ያለው። የምታስገቡም ናችሁ፣ የምትሰጡም ናችሁ፣ የምትቀበሉም ናችሁ፣ የምታቀብሉም ናችሁ፣ የምታደምጡም ናችሁ፣ የምትደመጡም ናችሁ። ሰው ከጌታ ካልሰማ፣ ከቃሉ ካልሰማ፣ እግዚአብሔር ቀብቶ ከሰጠው እህቶችና ወንድሞች ቁጭ ብሎ ለመስማት ራሱን ካልከፈተ በሚቆምበት ጊዜ እንደዛ ሰው የሚኮላተፍ ይሆናል። ይኮላተፋል፣ አይገባህም። ስለዚህ ኤፍታ ብሎ ጌታ በከፈተው ጊዜ፣ ያው መጽሐፍ እዛ ጋር ታሪኩን ቋጨው እንጂ እስከ ፍጻሜ ቢነግረን ኖሮ እዛው ጋር ምን ይላል? አጥርቶም ሰማ፣ አጥርቶም ተናገረ ይላል። እና ይገርመኛል። የሰማይ የከፈተው ህይወት ያላቸው ሰዎች ሲሰሙ አጥርተው ነው። ደባልቀው አይሰሙም፣ ቀላቅለው አይሰሙም። በአበሻ የዋህነት የገባ ያገለግላል ብለው ዝም ብለው የቀረበ አያነሱም። አንዳንድ ሰው አይተሃል፣ አበሻ ቢፌ ላይ እኛ ሰፈር ማለት ነው፣ እናንተ ጋር አላውቅምና ያው እኛ ሀገር ምግብ ተሸካሚ ነው ያለው፣ እናንተ ጋር ተመጋቢ ነው ያለው ይባላል። እና እኛ ጋር የገባ ያገለግላል ስለሚሉን ምን እንደሚገባ አናውቅም፣ ብቻ ይግባ እንጂ ይጠቅማል በሚል ተቃኝተናል። እና ለምሳሌ 24 ወይም 54 አይነት ወጥ ይቀርብልሃል ቢፌ ላይ፣ የሚሰጡ ሳህን እኮ ትንሽ ናት። ግን አንዳንዱ ሰው ሁሉንም ጭለፍ ያሉት ይመስለዋል። ሁሉንም ነው የሚጨልፈው። ሰውየው 54 አይነት ወጥ የሰራው 54ቱንም እንድትዘግን አይደለም። እንደ አይነትህ፣ እንደ appetite ህ፣ አየህ፣ የሚመችህን እንድትመርጥ እንጂ ያን ወጥ ያከማቸልህ ሁሉንም ብላ በሞቴ ሊልህ አይደለም። እና መንፈሳዊ ሰውም እንደዛ ነው፣ ሁሉን ይመረምራል ይላል። የእግዜር የሆነውን እየለየ ነው። መንፈሳዊነት የሚመረመር ነው። የሚመረመር ነገር አለው። መርጠን የምንሰማው፣ ለጥቅማችን ነው የምንሰማው። እና በህይወታችን ውስጥ የተከፈተ ህይወት ሲኖረን ለሁሉም እንከፈታለን ማለት አይደለም። በጎቼ ድምፄን ይሰማሉ ነው ያለው። አያችሁ፣ የሌላውን ግን ይሸሹታል፣ ለምን? አያውቁትምና ነው የሚለው። በዙሪያችሁ እረኛችሁ ብቻ አይደለም የሚያወራው፣ ሌሎች ያላቸውም አሉ። አያችሁ፣ እረኛውም ያወራል፣ ሌላውም ያወራል። አያችሁ፣ ስለዚህ በጎች የሆኑ ግን ይለዩታል ነው የሚለው። ብዙ ድምፅ አለ በህይወታችሁ ዙሪያ ላይ፣ ነገር ግን የእረኛውን ድምፅ ለይተው ስለሚሰሙ ከመበላት ይተርፋሉ፣ ከመጠለፍ ይተርፋሉ። ስለዚህ ዛሬ እንደው ሰብሰብ አድርጌ መናገር የፈለግኩት ምንድን ነው፣ ጌታ ሲለያችሁ just ለጥቅማችሁ ስለሆነ ተንቀሳቀሱለት። ጊዜያችሁን ሰጥታችሁት ከሚጎዳችሁ፣ ለጽድቅና ለጸሎት ያላችሁን ህይወት damage ከሚያደርግባችሁ የህብረት አይነት ራሳችሁን just ከልክሉ። ተጠግታችሁት፣ አሁን የምሰማው ምስክርነት ይህንን ነው። ተጠግታችሁ በዚህ ቻናል በኩል ህይወታችሁ ከተለወጠ፣ ትዳራችሁ ከተሰራ፣ መንፈሳዊነታችሁ value add ካደረገ ወዳጆቼ በቃ የዕለት እንጀራችሁን መና እግዚአብሔር እያዘነበላችሁ ያለው እዚህ ቦታ ላይ ነው ማለት ነው። እና ምን አድርጎ submit አድርጉ፣ ዋጋ ስጡት፣ ለዚህ ቦታ ትኩረት ስጡ። እንደገና ደግሞ ለፓስተራችሁም ጸልዩለት። ይሄ ውጊያ የሌለው ስራ አይደለም። ምን ያማ ሰይጣንን በየቀኑ እያስቀየመ ነው ያለው እና እያጨበጨበ አይሸኘውም ሰይጣን። አያችሁ፣ ለኑሮው፣ ለትዳሩ፣ ለልጆቹ በጣም መጸለይ መቻል አለባችሁ። እዚህ ጋር ሚዲያ ላይ እንዲህ በ screen ስናየው ብቻ እንዳይመስላችሁ ከብዙ ነጎድጓድ ያመለጠ ነው፣ ከብዙ እሳት ያመለጠ ሰው ነው። አልዬን ያውቀዋለሁ እና በጣም በጣም ስለዚህ እኔ I wish እግዚአብሔር ቤተሰብንም እንደው አንድ ቦታ እንዲያመጣልህ። ያው አንዳንዴ የናፈቀ ፊት ያለው ፌስቡክ ላይ እና እግዚአብሔር ይህንን ያድርግልህ። ሙሉ ለሙሉ ስቀህ ማየት ናፍቆቴ ነው። የምትወዳቸው እነዛ ቤተሰቦችን እግዚአብሔር በቅርቡ በቀኝና በግራ ሆነው በሶማሌኛም እየተዘመረልን እንደዛ እግዚአብሔር በቅርቡ እንዲያደርግ ናፍቆቴ ነው። ስለዚህ አብራችሁት ሆኖ ጸልዩለት። እሱ እንግዲህ ያው ሁሌ ይስቃል፣ ቢርበውም ይስቃል፣ ቢጠግብም ይስቃል። ስለዚህ እንዴት ነህ በሉት። እዚህ አገር ቤት family ያለው እነዚህ ነገሮች just እንዳትረሱ እና ይህንን እንደው አደራ ለማለት ነው። ጌታ ይባርካችሁ። በጣም ይቅርታ ዛሬ ሰዓትን በጣም የወሰድኩት ይቅር ይበለኝ። ተባረኩ። በጣም ወዳችኋለሁ።
ቄስ ምን አለ ቀን በቀን ብትመጣልን፣ በእውነት ቀን በቀን እኔ ሳይ የእውነት የእውነት እንደምወድ ታውቃለህ እና ሁሌ busy ም እንደሆንክ አውቃለሁ። በጣም I wish ብትመጣልን በጣም ብዙ ከአንተ የምንማረው ብዙ ነገር አለ። ቄስ ፍቄን በተለይ ፌስቡክ ላይ ዩቱብ ላይ ፍቃዱ ቦረና የሚል አለ፣ ሉትራን አይደለ ፍቄ?
ዩቲዩብ ላይ ፍቄ ዘሉትራን ነው። እዛ ላይ almost ከ230 በላይ ትምህርቶች አሉ። Subscribe አድርጋችሁ እዛ ላይ ቶሎ ቶሎ እንለቃለን። በፍቃዱ ቦረና በሚል ደግሞ ፌስቡክ ላይ እሁድ እሁድም live ይተላለፋል የቤተክርስቲያናችን አገልግሎት። ቲክቶክ ላይ ያው ፓስተር አሊ ሁሌ encourage ያደርገኛል። አሁን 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 እስቲ እመጣለሁ። እስካሁን ያልመጣሁት ገባ ስል ጌታ ምስክሬ ነው እያሉ የሚሰዳደቡ ሰዎች ስሰማ ደንግጬ ነው የምወጣው። ገብተዋል። ጌታን ምስክር አድርጎ ሰው ድንጋይ ከተወራወረ እደነግጣለሁ እና እውነቴን ነው የምልህ እና I think እግዚአብሔር አሁን ይህንን platform እያጸዳ ይመስለኛል። ቀድሞ ሰነፎች ገብተውበት እምነታችንን ከማስከበር ይልቅ ለእምነቱ አንገት መድፊያ ምክንያት የሆኑ ሰዎችን ሳይ ደንግጬ ነው የምሸሸውና አሁን ግን እመጣለሁ። እስቲ ደጋግሜ አንተ ጋር እየመጣሁ አያለው ያለውን ነገር እንግዲህ ትጸልይልኛለህ፣ እጄን ይዘህ ደግሞ ታሰማራኛለህ።
በብዙ ደስታ፣ በእውነት በብዙ ደስታ። እንግዲህ በጣም ረጅም ዓመት ወዳጄ ነው። ዘኔ፣ ነቢይ ዘኔ፣ ፍቄ፣ በጣም ብዙ giant ሰዎች አሉ። ወዳጆች ነን። በጣም ብዙ አቅም ያላቸው ሰዎች። ጌታ ደግሞ ፍቄን በጣም ደስ የሚለኝ ነገር ትምህርቶቹን ስትመለከቱ ይሄ ሰውዬ ምንድን ነው እስክትሉ ደስ ገርገን ጌታ ነፃ በ deliverance፣ በ teaching፣ evangelism ጌታ በሁሉ አቅጣጫ ነው ያስነሳለን። ደግሞ በጣም የማከብረው ንጹህ ወንጌል ነው የሚሰብከው፣ ንጹህ ወንጌል። እና ሂዱና ተማሩ። ዩቱብን subscribe አድርጉ። በጣም ትጠቀማላችሁ። በእውነት በጣም ነው የምትጠቀሙት። I'm so happy ከጆንሰን ጋር አብረው ያገለግላሉ አለው እና ተባረክልኝ። በጣም ደስ ብሎኛል። ሌላው ናኦዴ በጣም ደህና ነህ? እንዴት መጣ ማለት እንዲህ ካሜራ ከፈት are you okay ነው ወንድም?
በጣም ደህና ነኝ ፓስተር፣ ናፍቀኝ ነው የመጣሁት።
I can tell. I can tell.
ሳልጠየቅ ነው የከፈትኩት ራሱ።
አዎ እንዴ በጣም ደንግጫለሁ። ጌታ ክብሩን ይውሰድ ትላለህ። ከዛ መስዬ አንድ ጊዜ የፍቄን ፍቃዱ ቦረና የሚለውን ዩቱቡን እዚህ ጋር link ኡን አንድ ጊዜ አስቀምጡለት። ሰዎች እየጠየቁ ነው ዩቱብ ስሙን እና ፖሊዬ አንዴ ግባ እናንተ ነህ ጎበዝ። እዚህ ያላችሁ ሁሉ ሀሚይም እዩት እስቲ።
ቲክቶኩ ራሱ ወደዛ ይወስዳል መሰለኝ። አለ አይደለሁም ግን ፍቄ ዘለጥላል።
Okay, I see. ዴቪድ, thank you so much. So bio ላይ አለ እና ሄዳችሁ የቲክቶኩ ላይ እዛ እንዳለ click ስታደርጉ ሁለቱንም follow አድርጉ። ዩቱብን subscribe፣ እንትኑን ቲክቶኩን ደግሞ follow ማድረግ ትችላላችሁ። እዛ ደግሞ ፌስቡክ አለ ማለት ነው። So በጣም ፌስቡክ ላይ እና ዩቱብ ላይ active ነው። ለዛ ነው ያልኳችሁ። ተባረኩ። ናቲሻ።
ወይ ፓስተሪ።
ሰሞኑን እኮ በ gift አልቻልንሽም። በቃ ሰቅለሻል።
መልሱልኝ መልሱልኝ ልኮ ነው ዛሬ መጣሁት። ደብሮኛል ደብሮኛል፣ ቆጭቶኛል፣ መልሱልኝ።
I love it. መሻወኩኝ እንዲህ ጀምራ ነበር በማለዳ።
እኔ ደግሞ አንድ እጄ ከጀመረ ያልፍም በቃ ስለገው ስለገው ከዛ በኋላ እኮ በንጋታው ነው።
አረከኝ እኮ፣ አንድ ቀን ብዙ አረከኝ እኮ በጣም።
አይ ስጡ ይሰጣል የሚለውን ቃል ጠበቅ አድርጌው ነው በዚህ ዓመት የተነሳሁት።
Awesome, awesome.
አይ ግን እኔ እንኳን ብዙ ማውራቸው ነገሮች ነበሩና ከበሱ ቄስ በሱ ፍቃድ ጋር በኋላ ማውራት ኤፍታ ነው የሚለኝ ወይስ ኤፍታ ነው የሚያስብለኝ ብዬ ዝም ልበል እያልኩ ነበር። ግን ምንድነው የተለያዩ ሀሳቦች ላይ ገባሁኝ። መጀመሪያ የነበረው ምንድነው፣ እግዚአብሔር ለካ የኔን ብቻ ስሩልኝ የሚል አምላክ አይደለም። ማለትም ወንጌልን እኛ ስናስብ እግዚአብሔርን መናገር ኢየሱስን መናገር ሲሆንልን ስለኛም ያገባዋል። ምን መማር እንዳለብን፣ ምን መስራት እንዳለብን ይናገረናል፣ ይመክረናል። ዓላማ የነበረው በሱ ዘንድ ለማውራት ነበረ። ከዛ በቅርብ ጌታን ተቀብያለሁ ያለው ልጅ ደግሞ የሚገርም ነገር ተናገረና ጆሮዬ ላይ የቀረው እሱ የተናገረው ነው። ምንድን ነው የተናገረው? እንደ ቀላል አድርጎ ነው ለአንተ የተናገረክ እና ምን አለ መሰለ፣ ምን አይነት ግን ክፉ ናችሁ አለ። ክፉ ናቸው ያለው ለምንድን ነው? ይህን ውብ የሆነ ኢየሱስ ክርስቶስ ሳትነግሩኝ ነው ያለው። ገብቶሃል አባባሌ? እና እኔ የማስበው ስንት ሰው ውጪ ያለ ዓለም ላይ ያለ ስንት ሰው ክፉ ይለናል እኛን። ገብተዋል። እሱ እድሉን አግኝቶት እግዚአብሔር በሩን ከፍቶለት ፍቅሩን አሳይቶት መጥቶ ምን አይነት ክፉ ናችሁ እስከ ዛሬ አለመናገራችሁ ካለ፣ እኛ ያልተናገርናቸው ደግሞ ስንት ክፉ የሚለን አለ። ገብተዋል። ይሄ ፍቅር የሆነን ኢየሱስ አለመናገራችን አለመስበካችን ማለት ነው። ከዛ ወደ የኔ ዓላማ ልናገር የነበረው ደግሞ ምንድን ነው፣ ሲያወሩ የነበሩ አንዳንድ ሰዎች ወንጌልና ስራ እንትን ከበደኝና ወንጌሉን ትቼ ጌታን ትቼ ስራ ላይ እንትን አደረግኩኝ አሉ። ያው አልፈርድባቸውም፣ ልክ ናቸው። ያው የሰው ልጅ የተለያየ ችግር ይመጣበታል፣ ወንጌልና ከዛ የስጋ ስራ ሲባል ማለት ነው። በተቃራኒው ደግሞ እኔ ጋር የሆነው ምንድን ነው? እንደውም ስራ ከጀመርኩ በኋላ ወንጌል ላይ ኢየሱስ ላይ more focus እንዳረግ አደረገኝ። ለምንድን ስራ ቦታ ላይ ስለ ኢየሱስ ክርስቶስ ስትናገር ምን ትሆናለህ? አንድ ጊዜ ከዛ በኋላ መቀላውጥ አትችልም። ገብቶሃል አባባሌ? ማለቴ እንዴ ብራዳ አንቺ ጴንጤ አይደለሽ እንዴ ምን ሆነሽ ነው ይሉሃል። ገብቶሃል አባባሌ? ኦ ኦ ትልና ጥብቅ ትላለህ ማለት ነው። የሆነ እንደ ትላንትናው እንዳትሆን አንድ ጊዜ ስለ ኢየሱስ ተናግረሃል። ፈልገህም ይሁን ሳትፈልግም ይሁን በቃ ተናግረሃል እና ከዛ በኋላ አንተማ የጌታ ነህ ትባላለህ። እና የሆነ ሰዓት ላይ ያው ወዥበር አድርጎኝ ወዥበር ያደርገኝ የለ አሊ አዎ እንዳትለኝ አዎ።
ማለት ለጫ
እና በቃ ልቀምቅም እንዲ ያልኩልህና መጠጥ አምጡልኝ ብዬ እንትን ልል ስል እንዴ አንተ በጌታ አይደለህ እንዴ አሉኝ። ገብቶሃል አባባሌ? እና መናገሬ መስበኬ ይህን ፍቅር የሆነውን ኢየሱስ በሚገባም በማይገባም ቋንቋ እትት ማለቴ ምን አደረገኝ? እኔን ራሱ እዛ ቦታ ላይ እንዳልገኝ ቆጠበኝ። ገብቶሃል? በመሰከርኩላቸው ልጆች። እና ጥቅሙ ያለው ዞሮ ዞሮ መስበኩ ነው። እና ግዴታ ደግሞ አይደለም እንትን መሆን ማለት ጌታ ማገልገል ማለት ይቅርታ ለቃሉ ሱፍ አድርጎ መድረክ ላይ ይዞ እንትን መናገር አይደለም። በተለያዩ ሁኔታዎችን ጌታን እንናገራለን። በትምህርት ቤት በሚመስሉን ከኩዮቻችን ጋር ሱፍ የሚያስለብሱን፣ ገብቶሃል አባባሌ፣ mic የሚያስጨብጡን ሰዎች አሉ እና ለእነሱም መስበክ ለእነሱም መናገር ጌታን ማሳወቅ ነው። ግዴታ እንትን መሆን የለበትም። እና የእውነት ብዙ ክፉ የሚሉን ሰዎች አሉ። እናንተ ምቀኛ ናችሁ የሚሉን ሰዎች አሉ። በተለያየ ቦታ ላይ በስራም በምንም በምንም ፍቅር ለሆነው ኢየሱስ መናገር፣ ገብቶሃል አባባሌ? አንተ እኮ ሀ ብለህ ስትጀምር ወንጌልን ምን ብለህ ነው የጀመርከው? ኢየሱስ ፍቅር ነው ብለህ ነው የጀመርከው።
የምጨርሰውም እኮ ኢየሱስ ፍቅር ነው ብለህ ነው አይደለ? እና ሁል ጊዜ የሚገባ ምንድን ነው? በቃ ይሄ ፍቅሩ ነው፣ ይሄ ፍቅሩ ነው ሁል ጊዜ የምታስተምረው አንተ ማለት ነው። ገባ? ብዙ ሰውራ እስት ይሁን እንዴ አሊ?
No, አይ ዛሬ በጣም የሚገርም አካሄድ ነው የሄድከው። በእውነት ናትሻዬ በጣም በጣም ቅመም ነው። ቀጥይ።
ቀጥል ስባል ደግሞ አቆማለሁ እኮ፣ ችግር አለብኝ። እና ይሄ ነው አልዬ፣ ብቻ ጌታ ብርክ ያርጋችሁ፣ መንቃት ይሁንልን አብሶ ለኛዎቹ። እኔም ብዙም አልቆየውም እና ጌታ መናገር ይሁንልን በምናገኝበት፣ በምንመላለስበት፣ በምንሰራበትም ቦታ ብቻ መናገር ነው። ይህን ስሩ፣ ስራ ቀይሮ አይደለም እኮ አይደል ያለን ማለት ስራንም መስራት ራሱ ምንድን ነው አለ፣ ወንጌል ነው ካለ እኔ የምሰራው ስራ እግዚአብሔርን ማላሳይበት ከሆነ፣ ኢየሱስ ክርስቶስን ማላሳይበት ከሆነ እኔ የምሰራው እዴን ለመክፈል ነው። እኔ የምሰራው ሆዴን ለመሙላት ነው። ዋናው መስራቱ ሳይሆን በምንሰራበት ሰዎች እድሉን አግኝቶ ከስራ ባልደረቦቼ ጋር እዛው እስካረገኝ እኔ ማሳየት ያለብኝ ማንን ነው? እኔ ውስጥ ያለው ነው። እኔ ውስጥ ያለው ደግሞ ማን ነው? የተከበረው ኢየሱስን ነው ማለት ነው። ስለዚህ በምንሄድበት ቦታ፣ ባለንበት ቦታ ስራ አገልግሎት ወይ ስራ እግዚአብሔር ማክበር የሚሆነው ስለ አምላክ ስናወራበት ነው እንጂ ሰርቶ መግባቱ እንዳልሆነ እና እንትን አዲስ ስትሆን ነው መሰለኝ ሁልጊዜ ስለ ኢየሱስ ክርስቶስ የምትናገረው። እየቆየ ስትመጣ የሆነ ለራስ ብቻ ነው ክፉ እንዳለን ልጁ ክፉ ነው የምንሆነው፣ ምቀኛ የሆነ ለራሳችን ብቻ መድኃኒቱን ይዘ ነው ሌላው እየታመመ አንናገርም። ሌላው እኮ ይፈልጋል እኮ፣ ሌሎቹ እኮ ማለት እኔ አንዳንድ ጊዜ ስናገር ስለ ኢየሱስ ክርስቶስ የሆነ እንትን የሚባል አባባል አለ አይደለ? ይሄ ድንች ቢተልቅና ቢወፍር ነው ምናምን በሹካ ይነሳል። እና ልክ ስለ ኢየሱስ ስትነግራቸው የሚያስፈሩ ሰዎች አሉ። በአካልም በንግግርም ቋቂው የሚያስደርጉ ማለት ነው። ገብተዋል። ግን በቃ አጥብቀ ስለ ኢየሱስ ፍቅር ስትነግራቸው ለካ ነፍስ ተጠምታለች፣ ለካ ነፍስ እርቧታል። ስጋ ነው እንጂ የደነደነው፣ ስጋ ነው እንጂ የሚያስፈራው፣ ለካ ነፍስ ተጠምታለች። ገብታችኋል? እና ብዙ ሰዎች ክፉ የሚሉን ሰዎች አሉ። ብዙ ሰዎች እናንተ ምን አይነት ምቀኛ ናቸው የሚሉን ሰዎች አሉ። ይህን ፍቅር የሆነውን ኢየሱስ አለመናገር ገብተዋል። እና መናገር ይሁንልን። ማገልገል ማለት በምናረጋቸው ቦታዎች ላይ ስለ ኢየሱስ መናገር ነው። በቃ ውስጥ ያለው ምንድን ነው? እኔ አሁን ጸሎት የሆነው ምንድን ነው? ጭንቅላቴና ልቤ ላይ ያለው ኢየሱስ ሲሆን ነው አደለ? ቅድም ቄስ በሱ ፍቃድ ሲያወራ አፉን ሲከፍት የሰው ጭንቅላቱ ይታያል የተባለው እና ጭንቅላቴ ውስጥ ኢየሱስ ይግባ ነው፣ ልቤ ውስጥ ኢየሱስ ይግባ ነው። ያኔ የምታወራው በቃ ስለሱ ብቻ ነው። እና መናገር ራሱ ለ friend ኦች ለጀሞም ለምናምን መናገር ዞሮ ዞሮ ራስን እንትን አንተ ጴንጤ አይደለህ እንዴ ብለው እንትን ያደርገዋል፣ ከስህተት ይመልሰዋል። እና ይሄ ነው አልዬ፣ እወድሃለሁ። አንተ ምርጥ ሰው ነህ፣ ደስ ትለኛለህ። ሳታስብ በቃ ይደብራቸዋል አይደብራቸውም ሳትል ነው የምታወራውና ጌታ የሚጠቀምበት ሰው በርታልኝ፣ ተባረክልኝ እና ወዳችኋለሁ ሁላችሁንም። እሺ።
አንተ አንበሳ ስተህ እንደዚህ ያወራ።
አታዘገኛ፣ መልስ እንዳልል መልስ እንዳልል።
ናቲሻ፣ my God guys፣ በጣም ዛሬ ለምን ደስ እንዳለ ልንገራችሁ። በናትዬ ጌታ ነው የምላችሁ። Like I think ለ2-3 ወር በጣም confusion ውስጥ ነበረ አይደል ናትዬ? እና
እውነት ነው።
እና ጌታ ይሁን እኔ እግዚአብሔር ክብሩን ይውሰድ። እውነቴን ነው የምላችሁ። እዚህ ጋር ጌታ እያደረገ ያለው ነገር የናቲ እንዲህ ማውራት ለእኔ miracle ነው። Honestly speaking, just miracle ነው። እና every time መጥቶ ይማራል። እና አንድ ጊዜ የጠየቀኝ ጥያቄ አልረሳውም። አሊ I'm confused አለኝ፣ ግን ግራ ገብቶኛል እና እንዴት ነው ይሄ የምታወራው ነገር practical የሚሆኑ ምን አይገባም፣ እንደውም አይገባም አለኝ ማለት ቁጭ እዚህ ፊት ለፊት መጥተዋል። Imagine አሁን ጌታ መልስ ሆኖት ከ confusion እንዴት ተደርጎ ክርስትናን ይኖራል ከሚል ማኖር እንችላለን የሚለውን principle ውስጥ መግባት what a miracle guys, what a miracle። ክብር ሁሉ ለኢየሱስ ይሁን።
ምን አይነት ይሄ 3 ወር አይሆነውም። ጌታን ነው የምላችሁ፣ 3 ወር አይሆነውም። እናትዬ እዚህ ጋር ቁጭ ብሎ የጠየቀኝ እና አረሳው እግዚአብሔር ሲቀይርን እኔ ከዚህ ውጭ እኔ ይህንን ወንጌል ሰብከን guys፣ የእውነቴን ነው የምላችሁ፣ ይህንን ወንጌል ሰብከን፣ ንጹህ ወንጌል ሰብከን እንለፍ ከዚህ ምድር። ከልቤ ነው የምላችሁ። ደግሞ ትላንትና ለሰዎች እያልኩ ነበርና በጣም ራሷ አንድ ቀን መታ ትመሰክራል። በጣም የምወዳትን እህት እግዚአብሔር በዚህ platform ላይ ያደረገውን ነገር ስትነግረኝ I couldn't believe። እግዚአብሔር ትውልድን ሳንደርስ transform እያደረገ እየለወጠ ስና ያለምንም አይነት ንክኪ፣ ያለምንም እጅ መጫን፣ ያለምንም የሆነ በቃ ሰፈር በዚህ በኩል ነው ሳይባል፣ ገብቷቸዋል ምለው ጨው ስኳር ምናምን ሳይባል ቃሉ ይሄ መለወጥ ይችላል። It has a power, guys። ወንጌልን ስበኩ። It's not our responsible to change people። የኔ responsibility የእውነትን ቃል መናገር ብቻ ነው። እውነትን ቃል ተናግራችሁ መንፈስ ቅዱስ መለወጥ ይችላል ይችላል። We have to believe the word of God, guys። የእውነት ጌታ ነው። ናቲ እኮ confused ሆኖ እኮ ነው የምላችሁ። He was so confused። ምን እያልክ ነው? እንደምታዩት ግልጽ ነው የተናገረው። እኔ መሬት አውርደው እንጂ አለኝ የምትለው ነገር የሚደረግ አይመስለኝም። አሁን የምታወራው እኔ ያለኝ ይኸው ፊት ለፊቱ ነው የምነግራችሁ። Doesn't ግን ዝም ብለህ ተማር። በቃ ዝም ብለህ ና፣ ግድ የለህም ናትዬ፣ ዝም ብለህ ስማ ነው ያልኩት። የእግዚአብሔር ቃል ራሱ transform ማድረግ ይችላል፣ መለወጥ ይችላል። የጌታ ቃል የታመነ፣ እኛ position ኣችንን እኮ ስለማናቅ ነው ወጌሻ እናደርገዋለን የሰውን ልብ ሄደን like አይዞ ምናምን no። የእግዚአብሔር ቃል አቅም አለው፣ አቅም አለው፣ መለወጥ ይችላል። መሐመድ መጥቶ አንበሳው ምንድን ነው ይለኛል። አንበሳ ነዋ። ሌላ መልክ አለው እንዴ? አንበሳው አንበሳ ነው። Anyways ጌታ ይባርካች እና ወዲህ የምትለው ነገር አለ? Go ahead.
አይ፣ ብዙ የምለው ነገር የለም። አጭር ነገር ብቻ ልበል። ድምጼ ይሰማል?
አዎ፣ ታፍኗል ግን።
AirPod ኡን ያውልቀው።
Exactly። ሰናይ አውጥተህ ነበረ። ቆይ ናውድዬ ይናገርና እሰጥሃለሁ። ትዝ አለኝ። Sorry።
ይቀጥል ይቀጥልና እቀጥላለሁ።
እሺ ሰኒዬ።
ወያልዬ ይቅርታ፣ ያው እኔ ጣቴ ዝም ብላ ነካ ስለምታደርግ እኮ ለምዶብኝ ነካ አድርጌ ቅድም ለመናገር ነበር። ናታንዬ በጣም ብሩክ ነህ፣ በጣም ነው የምወድህ። ቄስ በፍቃዱ ምን እላለሁ፣ ያው እንደዚህ አይነት ነገር ለጆሮአችን እንደዚህ አይነት ነገሮችን ስንሰማ እንዴት እንደምናደርግ ከእግዚአብሔር ጋር ክርስትዬ ተባረኩ። ሁላችሁም ሰራዊትዬ፣ ሀመርዬ በጣም ነው የምወዳችሁ። ናወድዬ ምንም ማለት አልችልም። ቅድም ሳላመሰግን የጨረስኩት በጣም excited ስለሆንኩኝ በጣም ብዙ ጊዜ ናፍቄ ስለነበር መናገር የነበረብኝን ብቻ። የሚገርምህ ነገር አልዬ አሁን በደንብ እኮ ረግጠን መሬት ላይ መናገር ስላለብን እውነቴን ነው። በጣም ክፉዎች ናቸው ያልነገራችሁን ያልኩት the other way ክርስቶስ እንደዚህ መሆኑን ማለት እንደዚህ አይነት ፍቅር እንደ ላልገባው ሰው እኮ ምንድን ነው አይን ይበራል ሲባል ሰው እኮ ሳይተኛ ነው የሚያድረው። የኔ አባት ይሄ እኮ ህይወትን ዝም ብሎ መቀየር አይደለም። የሆነ ስራ አግኝተህ ገንዘብ እንደማግኘት አይደለም እኮ። እኔ እኮ ዛሬ ስራ አልፈልግም፣ ነገ ግን ስራ አላማችን ነው ደግሞ ከክርስቶስ ጋር ራሳችን ተነስተን ደግሞ እንሰራለን እንጂ ክርስቶስ የሰራልኝን ነገር እኮ እኔ ከማን ልበል? እናንተ መኑ ቤተሰቦቻችሁን ትወርሳላችሁ። እዚህ እኔና ሰላም ጌታን ተቀበልን። አዲስ አበባ ስንሄድ የሰላም ታናሽ ጌታን ተቀብሏል። በአንተ ላይ ነው live ያየን። ተመልከተው ሌላውን ታሪክ። ከዛ በኋላስ ምንድን ነው የሆነው ነው? ጥሌ ጋር ሄደን ነበረ ECRC church ከለንደን አንድ ጓደኛችንን መታ ነበር። አብረን church ሄደን ነበር። ያሳለፍኩት አዲስ አበባ ሲሄድ ያለው ነው። ፓሪስማ ቀላለች። ፓሪስ በጣም ቀላለች። አዲስ አበባ ሲሄድ እኔ በደንብ ነው የምታወቀው። ቦሌ መድኃኒዓለም መደዳና እዛ አካባቢ እኔ ወደ ቄራም አልደርስም። ያለችኝን እዛ አስረክቤ ምናምን ነበር የምመጣው። በጣም በጨዋ መልክ እንዴት አድርጌ ልንገር፣ በቃ እግዚአብሔር ቅዱስ ስለሆነ አእምሯችን ንጹህ። በቀን አዲስ አበባን አየኋት፣ ካፌዎችን አየኋቸው።
በደንብ በደንብ literally እየቆጠርኩኝ ቶሞካ፣ ካልዲስ ምናምን እያልኩ አዲስ የተከፈቱትንም ምሳ የት እንደሚሸጥ በጣም ጅንን ብለህ ይሄ እንዴት ነው genuine ሆነ በጣም ጽድት ብለህ አለ አይደል? በቃ አእምሮ ንጹህ ሆኖ ምንም ነገር ሳያስብ እዛ ላይ early in the morning coffee ን ይዘህ ውሃህን ይዘህ church ገብተህ ጥሌን በአካል አግኝተህ ነው ጸልየን ከዛ በኋላ ውርስ ውረሱ በቃ ዓለምን ውረሱ ተብለን ተለቀን ከዛ በጸሎት ወጥተን ስንሄድ ምን አደረግን መሰለ? በጣም ኢየሱስ እንደሚያስፈልግ ለዓለም ደግሞ የገባኝ ደግሞ ጌታን አግኝቼ በደንብ መረዳት ስጀምር ነው። መጽሐፍ ቅዱስን ማነባለው በቃ ብዙ ጥያቄዎች አሉኝ፣ note ይዛለው። በቪዲዮ አንድ ጊዜ ከፈት አድርጌ ቪዲዮ ባሳየህ አሪፍ ነበረ። ሰላምዬ ስለተኛች ነው እንጂ ሶፋ ላይ ነኝ። ምንድነው note ይዛለው፣ በጣም ብዙ note ኦች ይዛለው እና እጠይቃለሁ፣ ፓስተርንም እጠይቃለሁ፣ ሀመርንም ካገኘሁት እጠይቃታለሁ። ክርስቲያን ያስቀናኛል። በቃ ያገኘሁትን ክርስቲያን እየጠየቅ እየተማርክ እየጠየቅ እየተማርክ ጉጉት አለብኝ ማለት አዲስ ስለሆንክ ነው ይለኛል። አንዳንዱ ሰው ሞራሌ ላይ ነው የሚጫወተው። አዲስ ስለሆንክ አዲስ ኢየሱስ አዲስ ነበር እንዴ? ህይወቴ ሙሉ ከሞት አፋፍ ላይ ያ ሁሉ በሞት አፋፍ ላይ ሁሉ ሲጠብቀኝ የነበረው ኢየሱስ አዲስ አይደለም። ሁል ጊዜ ግን የማያረጅ ነው። የማያረጅ ትናንት የነበረ ዛሬ ያለ ወደፊትም የሚኖር አልፋና ኦሜጋ ነው እንጂ አዲስ ብቻ ብለን የምንቀበለው አይደለም። ማለዳ ማለዳ ምህረቱ አዲስ ነው። ኢየሱስ ግን ትናንትና መጽሐፍ ቅዱስ ላይ እኮ ይላል፣ ዮሐንስ ወንጌል ላይ እኮ እኔ ከአብርሃም በፊት የነበርኩ ይላል እኮ። የጥንት መሆኑ ነው ለመናገር ዛሬም ያለ ወደፊትም የሚኖር ድንቅ የሆነ አምላክ ይዘን አንደበታችንን ስለን ምንድን ነው የሚለው? የጦር መሳሪያችሁን የእግዚአብሔርን ቃል ይዛችሁ ውጡ አይደል የሚለው? እሱን ተሸክመን ወተን ride driver ኦቹን ያዝናቸው አልኩ። አዲስ አበባ በ Ride ነው የምንሄደው። አምስት ride driver ክርስቲያን አደረገ። ሶስቱ መጥተው ጌታን ተቀበሉ እዛ። እና በዛ ላይ ደግሞ በእኔ ሁኔታ አስበው፣ እኔ ከሰው ጋር ግባባለው፣ ሰዎችን አለቅም። በጣም ብዙ ነገር የምናውቀው ነገር ነበር። በ life ደግሞ ብዙ ቦታም ደርሰናል። በዚህ ቢል በዚህ የሚያመልጠኝ የለም እና ይዘናቸው ወደዚህ ትንሽ ቀረብ ታደርገውና ኢየሱስን ትነግረዋለህ። የሰው ልጅ ሁሉ ተጨንቋል። በቃ ሁሉም በቃ ሸክሙ ከብዶታል። እና እንዳንተ አይነት ነው የሚያስፈልገው። ፊት ለፊት በቃ ምንም ልሁን በቃ ሰናይ ትጠጣለህ? አዎ። እንዴት ነው የምትጠጣው ብለህ fact ኡን ነግረኸው እንዴ ከዚህ ሁሉ መውጫ በመርፌ ልብስን መስፋት ነው አይደለም። በቃ ልብ ውስጥ ኢየሱስን አስገባ አንተ ትድናለህ ብለህ ስትነግረው የሰው ልጅ ብዙ ነገር ሸክም አለበት። ያንን ሸክም ደግሞ ማቴዎስ ወንጌል ላይ እንደሚለው ኑ እናንተ ሸክማችሁ የከበደ እኔም ደግሞ አሳርፋችኋለሁ የሚለው ጋር መምጣት ነው። እሱ የሚያሳርፈን ትልቁ ጌታ እያለ ምን አዞረን? በእግር ዳገት እየወጣን ምን እየወጣን፣ በዛ ላይ ደግሞ ላልሆኑ ነገሮች ሰላምዬ ስትዘምር እኮ ሰላም ሰላም ደስታ ጥንት አባቶቻችን ለማያውቁት ነገር ይሰግዱ ነበር ነው ያለችው። ለማያውቁት ነገር ሲያከብሩ ኖሯል አለች። እነሱ እኮ በጣም አምነናል ብለው ነበረ፣ ግን እሱ ነገር ሀገራችንን ምን እንዳረጋት ይኸው። ግን አሁን እግዚአብሔር በጣም የተሳሉ የተሳሉ ጠፍተው የነበሩት በጎች ተሰብስበው አገሪቷን ሊያድኗት ነው። ቤተሰቦቻችንን እንወርሳለን፣ ሰፈራችንን እንወርሳለን፣ አገራችንም ይጸዳል። ገና ኢየሱስ በዓለም ዙሪያ ነው የሚዞረው እኮ ዝም ብሎ በኢትዮጵያና በኢትዮጵያ ኢየሱስ መካከለኛ ነው። የሆነ የትንሽ አምላክ አይደለም። ዓለምን በእጁ የያዘ አምላክ እንድናውቀው ስለፈለገ እንጂ እኮ እንደ እስራኤል ሕዝብ የበደለ የለም። አሁን ስለኔ ለኔ የኦሪትን መጽሐፍ የሚነግረኝ የለም። Already መጽሐፍ አስቴር ነኝ። የእስራኤል ሕዝብ ምን ያህል ይበድለው እንደነበር ለኔ የሚነግረኝ የለም። ግን እግዚአብሔር በጣም ርኅሩህ ነው። በስመ አብ ሰናይ ሰው ከሆነ guys፣ በደንብ የሚሰማኝ ሰው ካለ ሰናይ ሰው ከሆነ ዓለም ሁሉ ሰው ይሆናል። ስለዚህ እግዚአብሔር ያንን ዋጋ ሲከፍል መስቀል ላይ ተንጠልጥሎ በመስቀል የተሰቀለ እርጉም ነው አይደለም የሚለው፣ እርግማኔን ይዞ በመስቀል ላይ ያ ሁሉ ተገርፎ በመስቀል ላይ ሞቶ ተቸንክሮ ሞቶ ተቀብሮ በሶስተኛው ቀን ከሙታን የተነሳው ጌታ የኔ ጌታ ነው፣ የሁላችንም ጌታ ነው፣ የዓለም ሁሉ ጌታ ነው። እና ብዙ ሰዎችም ጌታን ይፈልጋሉ። በስራ ቦታ ላይ በእያንዳንዱ ቦታ ላይ ጌታን ከመተንፈስ ወደ ኋላ እንደው ልጠመቅና ደግሞ አልዬ በኃይል እንገባለን። ገና ቃል እማራለሁ እመጣለሁ ብዬ ነው ተደብቄ ነው አልዬ እንደተነጋገር ነው ባለፈው ጎሬን ይዤ ቁጭ ብዬ አሁን መጽሐፍ ቅዱስን እያጠናሁ ነው እና እወጣለታለሁ። ገና ብዙ ሰው ያስፈልገዋል። በ spirit የተመታ አለ ብዙ። ተባረኩ። በጣም ነው የምወዳችሁ። በጣም በጣም አልዬ ምን እልሃለሁ። ስልክህን ደግሞ ምን አድርገው እንደሆነ አናውቅም። ሰላም እያኩርፋለች፣ ትደውልልሃለች ራሷ።
እሺ፣ እኔ እደውላለሁ ሲነጋ።
Text አድርግ።
እሺ አልዬ፣ ቻው፣ ደህና ደሩ። ሁላችሁም ሰላም ደሩ።
ኢየሱስ፣ ይሄ በጣም እማዝ ነው ማለት ነው። እዚህ ውስጥ በተለይ ትንሽ የቆያችሁ ጴንጤዎች እንደው ለጠቅላላ እውቀት ማለት ነው፣ ሰው እንደዚህ መንደር ሲጀምር፣ መቃጠል ሲጀምር አዲስ ስለሆንክ ነው የምትሏትን ነገር ብተዋት በሆነ እንዲሁ ዝም ሌሎችም ካሉ ንገሯቸው፣ አትበሉ በሏቸው። እና እኔም እኮ ብዬ ብዬ አቃተኝ ምናምን ቅድም ፍቅዬ እያለ ነበረ። የተመታ ሰው ሁልጊዜ ይመታል እና አንዳንዴ እንትን ልባችሁንም ጠብቁ። ስታዩ እንደዚህ አይነት ነገር የተመታ ጴንጤ የሆነ 20 ዓመት 30 ዓመት ሆኖት በቃ stuck ያደርጓሉ አይደል? እግዚአብሔር ቢፈቅድ የሚል ሁልጊዜ ማለት ነው። We just leave him alone፣ ሂዱ በቃ ኢየሱስን ከመናገር ወደኋላ አትበሉ እና ተባረኩ። ናድዬ።
አጭር ነገር ብቻ ልበል እና ፓስተር ጨርሳለሁ። ምናልባት ነግሮ ይሆናል፣ ናቲ አብሮ አደጌ ነው፣ አብረን ያደግነው ምናምን እና ብዙ life አሳልፈናል። ለመጀመሪያ ጊዜ church ይዞኝ ራሱ ሄደው የዛሬ ብዙ ዓመት አይደል ናቲ? ስንት ዓመት? 10 ዓመት፣ 11 ዓመት መጀመሪያ ጊዜ church ይዘኝ ሄድኩ አንተ ነህ አይደለ? Yeah፣ እና አስታውሳለሁ። ከዛ በኋላ ነው እንትን ያለው እና እኔ ናቲ እዚህ ደረጃ ይደርሳል ብዬ አስቤም አላውቅም ማለት ነው። የእውነት እኔ ጌታን ከተቀበልኩ በኋላ አስታውሳለሁ፣ ካፌ ልጋብዝ ብዬ ይዤ ወስጄ ካፌ እየጠጣን በአንድ አረፍተ ነገር ውስጥ ስብከት ተለማምጄበታለሁ። በአጭሩ ሰባት ጥቅስ ነው የነገርኩት በአንድ አረፍተ ነገር ውስጥ ደንግጦ ነው አንተ ነህ እንደ የምታወራው እስኪል ድረስ ማለት ነው። እና እኔ እንትን ከሆንኩ በኋላ፣ እኔ ጌታን ካወቅኩ በኋላ ጸልይለት ነበረ። ግን አለ አይደል አንዳንዴ ዝም ብለህ ሰው ነህና ተስፋ ትቆርጣለህ። አይ ይሄ ሰው ዋጋ የለውም ምናምን ብዬ አስብ ነበር። ግን እግዚአብሔር በጣም ብዙ የተጸለየለት ልጅ ነው። እኔም ሚሊዮንም ናቲ እንጸልይል ነበረ እና እዚህ ስላየሁ በጣም በጣም ላይ ከምታስበው በላይ በጣም ደስ ብሎኛል። ጌታ ደግሞ ከዚህ የበለጠ ደግሞ ራሱን ይግለጥልህ።
አሜን አባዬ።
በጣም ነው የምወድህ። እዚህ live ላይ ልንገር ብዬ ነው። ተባረክ።
እኔም እወድሃለሁ እንዴ፣ አጋጣሚውን ከተጠቀምኩማ እኔም በጣም ውድድ አደርግሃለሁ እና አንተ እና እንትን ነው፣ ይቅርታ ካቋረጥኩሽ። እሺ አባ፣ እኔም እወድሃለሁ ድጋሚ። እና ሌላ ምንድን ነው የምለው፣ የእውነት እኛ ሳናስበው ኢየሱስ ለእንትና ነው የሚያስፈልገው፣ እንትና ነው የሚያስፈልገው የሚል ላይ ገባን። ኢየሱስ የሚያስፈልገው ለሁላችንም ነው። እኛ አይደለንም አይ ለዚህ እንትን ስለሆነ እንትን ስለሆነሽ ብለን ደንበረን ቀንሰን እንትን የምናደርገው። ኢየሱስ የሞተው ለሁላችንም እስከሆነ ድረስ ኢየሱስ ለማንም ምንም ይሁን ሃይማኖቱ፣ ሰውየው ያስፈራ ምንም ቢል ኢየሱስ ያስፈልጋል እና እወድሃለሁ።
ተባረክ። እና አንዴ ፓስተር ታውቃለህ፣ አንዴ ዳግም የተወለደ ሰው ምንም ቦታ ውስጥ ቢገባ ኢየሱስን ያስባል። ሁልጊዜ የምናገረው ጥቅስ አለ፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 3 ላይ እግዚአብሔርን የሚወድ ሰው በእግዚአብሔር ዘንድ የታወቀ ነው። እና እግዚአብሔርን በጣም ነው የምንወደው። ምንም እናሳልፍ ምንም በቃ ማታ እንጸልያለን፣ ጠዋት እንጸልያለን። ባንጸልይ እንኳን ጌታን meditate እያደረግን ነው የምንውለውና ብቻ በውስጣችን ኢየሱስ፣ ትልቁ ኢየሱስ፣ የሰራዊት ጌታ፣ ዛሬም የሚወደን ዛሬም የሚራራልን አምላክ ስላለን ሌላ ምንም አያስፈልግም። ሰው ሁሉ ነገር ከንቱ ነው። ግን ከመሞታችን በፊት ጌታ ኢየሱስን እንወቅ። ጌታ ኢየሱስን ሳናውቅ እንዳንሞት። እግዚአብሔርን ላላወቁት ለጌታችንም ኢየሱስ ክርስቶስ ወንጌል ያልተቀበሉትን እግዚአብሔር ይበቀላል ይላል እና ወደዛ ቁጣ ከመድረሳችን በፊት መዳኛውን መንገድ እንያዝ። መዳኛው መንገድ ሌላ ሁለት የለም፣ አንድ መዳኛ መንገድ ነው፣ እሱም ኢየሱስ ክርስቶስ ይባላል። እኔ መንገድ፣ እውነት፣ ሕይወት ነኝ፣ ከኔ በቀር ወደ አብ የሚመጣ የለም ብሎናል። መዳኛውን በጣም ቅርብ አድርጎት በልብና በአፋችን አጠገብ አድርጎታል። ሰው በልቡ አምኖ ይድናል፣ በአፉ መስክሮ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል እንደሚለው ቃሉ በጣም ቀላል ነው ለመዳን። ቅዱሳን እዚህ ውስጥ ያላችሁ ምንም ምንም ወጣት ሆኖ ጌታ መውደድ ይቻላል። በቃ ይሄን ነው ልላችሁ የምፈልግ። ወጣቶች እዚህ ውስጥ ካላችሁ ወጣት ሆናችሁ ጌታ ኢየሱስ መውደድ ትችላላችሁ። ቀሪው ደግሞ በእኛ ኃይል አይደለም። By the way እንደዚህ Perfect ሆነን ሳይሆን የሚያስችል ጸጋ ተሰጥቶናል። እግዚአብሔር መንፈስ ቅዱስ በውስጣችን ስላለ የሚከብዱን ነገሮች በሙሉ ለእግዚአብሔር እንሰጣለን። የሚያስጨንቃችሁን ነገር ሁሉ በእኔ ላይ ጣሉት እንደሚለው መጽሐፍ ማለት ነው። እና የሚያስጨንቀን ነገር ካለ በሙሉ ለጌታ ለኢየሱስ እንሰጠዋለን። እሱም ደግሞ ሸክማችንን ይቀበላል ማለት ነው። ብዙ አልበላችሁ። ጌታ ኢየሱስ ይባርካችሁ። ፓስተር ስላየሁ በድጋሚ በጣም ደስ ብሎኛል። ተባረክ።